አገልጋዩ ልጁ አደረገኝ፣ ልጁ አደረገኝ፣ እጄን ይዞ ከእሳት ነጠቀኝ፣ ከእሳት ነጠቀኝ። እገዛለሁ፣ አመልከዋለሁ፣ አመልከዋለሁ፣ ያዳነኝን አውቄዋለሁ፣ አውቄዋለሁ። አገልጋዩ ልጁ አደረገኝ፣ ልጁ አደረገኝ፣ እጄን ይዞ ከእሳት ነጠቀኝ፣ ከእሳት ነጠቀኝ። እገዛለሁ፣ አመልከዋለሁ፣ አመልከዋለሁ፣ ያዳነኝን አውቄዋለሁ፣ አውቄዋለሁ። በኃይሉ የበረታ፣ ማኅተሙን የፈታ የናዝሬቱ ኢየሱስ በልቤ ላይ ንገስ። ደስታ ካልሆነ ደስታ፣ ጽድቅ ከሌለው ቦታ፣ ነጠቀኝ መድኃኒቴ፣ ያንተው ነኝ እስከ ቤቴ። አገልጋዩ ልጁ አደረገኝ፣ ልጁ አደረገኝ፣ እጄን ይዞ ከእሳት ነጠቀኝ፣ ከእሳት ነጠቀኝ። እገዛለሁ፣ አመልከዋለሁ፣ አመልከዋለሁ፣ ያዳነኝን አውቄዋለሁ፣ አውቄዋለሁ።
ሃሌሉያ። አሜን፣ አሜን፣ አሜን። ሰላም ጊዜ፣ እንዴት ነህ? ሰላም ነህ ወንድሜ? ሁላችሁም እንኳን በሰላም ወደ አሜን ኢማኑኤል ሚዲያ መጣችሁ። አሜን፣ አሜን። ሃሌሉያ። የንጉስ ልጅ።
አድርጎኛል ምስክሩ፣ ሾሞኛል በምስጋና፣ ተሽሯል ትላንትና።
አሜን። አሜን።
አገልጋዩ ልጁ አደረገኝ፣ ልጁ አደረገኝ፣ እጄን ይዞ ከእሳት ነጠቀኝ፣ ከእሳት ነጠቀኝ።
አሜን። ሃሌሉያ።
እገዛለሁ፣ አመልከዋለሁ፣ አመልከዋለሁ፣ ያዳነኝን አውቄዋለሁ፣ አውቄዋለሁ።
አሜን። ሃሌሉያ፣ ሃሌሉያ። አምላኩን የሚያውቅ ሕዝብ ምስጉን ነው። ሃሌሉያ። ቅዱሳን እናምልክ ጌታን። አሜን፣
በጨለማ ያበራል።
አሜን።
ፍቅር ነው ዓላማው ለፍጥረቱ ያለው፣ የተወጋውን ጎኑን የፈሰሰውን ደሙን መስቀሉን ተመልክቼ መጣሁኝ ሁሉን ትቼ። አገልጋዩ ልጁ አደረገኝ፣ ልጁ አደረገኝ፣ እጄን ይዞ ከእሳት ነጠቀኝ፣ ከእሳት ነጠቀኝ። እገዛለሁ፣ አመልከዋለሁ፣ አመልከዋለሁ፣ ያዳነኝን አውቄዋለሁ፣ አውቄዋለሁ።
ሃሌሉያ፣ አሜን። እሰይ፣ አሜን። ኢየሱስ፣ ሃሌሉያ።
ታሪኬን ይቀይራል፣ በጨለማ ያበራል። ፍቅር ነው ዓላማው ለፍጥረቱ ያለው፣ የተወጋውን ጎኑን የፈሰሰውን ደሙን መስቀሉን ተመልክቼ መጣሁኝ ሁሉን ትቼ።
አሜን። አሜን።
አገልጋዩ ልጁ አደረገኝ፣ ልጁ አደረገኝ፣ እጄን ይዞ ከእሳት ነጠቀኝ፣ ከእሳት
Okay፣ አይቻለሁኝ ዶክተር፣ ግን ለምን እንደሆነ አላውቅም፣ ወደ ካሜራው ልጋብዝህ አልቻልኩኝም እንጂ አይቻለሁ። አሜን። ቅዱሳን ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። በያላችሁበት የጌታ ሰላምና ጸጋ ይብዛላችሁ። ሳምንታችሁ እንዴት ነበር? እኔ እግዚአብሔር ይመስገን በጌታ ምሕረት ሁሉ ሰላም፣ ሁሉ መልካም ነው። ጌታ ይባረክ። ዛሬ ከዶክተር ዳኒ ጋር ነው የሚኖረኝ ቆይታ። ወደ ካሜራው ዶክተር እስቲ አንተ ላክልኝ ከቻልክ ልጋብዝህ። Add አድርጌሃለሁ ስገባ፣ ግን ወደ ካሜራው ልጠራህ አልቻልኩኝም። ይመጣል እንግዲህ አንተ ላክልኝና ልየው እስቲ ባንተ በኩል ደግሞ። Okay። የጌታ ቤተሰቦች እንዴት ከረማችሁ? እንዴት ሰነበታችሁ? ሁላችሁም በያላችሁበት እርግጠኛ ነኝ ሁላችንንም የእግዚአብሔር ምሕረት ለዛሬ እንዳበቃን። Adding እያለ ነው እንግዲህ ይመጣል ብዬ አምናለሁኝ። Share እያደረጋችሁ እንዳለ ያለው ተባረኩ፣ ሁላችሁም ተባረኩ። ለብዙዎቻችን የሚጠቅም። Okay። ሰላም ዶክተር፣ እንደምን አለ?
ሰላም ሰላም።
አዎ፣ ጌታ ይባረክ። እግዚአብሔር ረዳን። እንግዲህ ያለምንም ተግዳሮት መግባት ቻልክ። ትንሽ ያስፈራኝ ጀምሯል አሁን አንዳንድ ጊዜ እምቢ ስለሚለኝና እስቲ እንግዲህ ቅዱሳንን ሰላም በላቸውና።
ዋናው በኮምፒውተሩ ልገባ ፈልጌ ነበር ግን አልሆነም። ስለዚህ በዚሁ እናደርገዋለን። ይሰማል ድምጼ?
አዎ በደንብ ጥሩ ነው በጣም። እንግዲህ ቅዱሳን ደግሞ የምትሰሙን እስቲ እናንተ ምልክት ስጡን፣ እንዴት እየተሰማ እንዳለ ምልክት ስጡን። አንድ ሁለት ሰዎች አንድ ነገር በሉ። የሁለታችንም ድምፅና picture በጥሩ ይታያችሁ እንደሆነ። Okay ጥሩ ነው እያሉ ነው። አንዳንድ ቁጥር እንግዲህ ጥሩ ነው። ጌታ ይባረክ። መልካም ነው የሚሆነው። መልካም አይነት እንደሚሆን okay ይሰማል እያሉ ነው ዶክተር።
እሺ አንድ ጊዜ ስጭኝ። እሺ።
እሺ።
እንትኑን አንድ ላስተካክለው የካሜራውን angle።
Thank you ፓስተር ዳዊት፣ ይሰማል እያላችሁ ነው። እግዚአብሔር አምላክ ይባርካችሁ። ጌታ መልካም አምላክ ነው። እስከዛ ዶክተር እስኪመጣ አንዳንድ ሀሳብ ነግራችኋለሁ። Next week እንደነገርኳችሁ የአመቱ መጨረሻ ፕሮግራም አለን። እንደ እግዚአብሔር ቃል ያለፈውን ዘመናችንን የምንቃኝበት፣ ደግሞ መጪውን ዘመን እንደ እግዚአብሔር ቃል ዘመንን መዋጀት የሚለውን፣ እንዴት ነው ዘመን የምንዋጀው? እንደ ቤተሰብ፣ እንደ ግለሰብ፣ እንደ ቤተ ክርስቲያን አገልጋይ፣ እንደ ሀገር፣ እንደ ህብረተሰብ ሲባል እሱን እንግዲህ ከተለያዩ ሰዎች ጋር እናያለን አብረን። እግዚአብሔር አቅጣጫን ይሰጠናል ለመጪው ዓመት እንዴት መጓዝ እንዳለብን። ራዕይ የሌለን ህዝቦች ልንሆን አይገባም። ስለዚህ መጪውን ዓመት እንደ እግዚአብሔር ሰው የሚያይ ሆነን፣ ተመልካቾች ሆነን፣ ዘመንን እንደዋጀ፣ ሰይጣን ዘመኑ እንዳለቀው አውቆ ዘመን ካወቀና በሌለና ባለ ኃይሉ ጨክኖ ከወጣ እኛ ደግሞ የበለጠ እይታችን ከፍ ብሎ በርቀት እያየን ልንወጣ፣ ዘመንን ልንቀበል፣ ዘመንን ልንይዝ ይገባል እና በዚህ መልክ የሚመጣውን ሳምንት እንደዛ አይነት ፕሮግራም ይኖረናል። እግዚአብሔር ይረዳናል። እንኳን በሰላም መጣ ዶክተር። ጌታ አምላክ ዘመንን ይባርከው።
አሜን።
እንግዲህ ቅዱሳን፣ እኔ በዚህ ሚዲያ ካፈራኋቸው ወይም እግዚአብሔር ከሰጠኝ ወንድሞች መካከል አንዱ ዶክተር ዳኒ ነው። በጣም በአጭር ጊዜ ውስጥ ብዙ ነገር እየተማርኩበት አለ። በጣም ከምንም በላይ ሰዎች ሁሉ በእኩልነት በቃ በአንድ ስታንዳርድ ለእግዚአብሔር መንግስት እንዲሰሩ አይነት የሚያስብ ሰውና ለሁሉ እኩል የሚያስብ ነው እና ለብዙ በቃ ብቻዬን ሆኜ በጣም እያሰብኩት ብዙ አይምሮዬ ተቃኘበት። እግዚአብሔር አምላክ ዘመንህን ይባርከው። እንዲህ አይነት ወንድሞች ጎናችን እንዳሉ ስናቅ really ወደፊት የመሄድ አቅም ይኖረናል። የእግዚአብሔርን ስራ ያለ ሰው አንሰራም እና እንደዚህ አይነት ሰዎች ያስፈልጉናል። ሰዎች ያስቆሙናል፣ ሰዎች ያስኬዱናል። ይሄ ምንም ከእውነት ያራቀ እውነት ነው እና እግዚአብሔር አምላክ ዘመንን ይባርከው። አንተም በዚህ ዘመን በረከት አድርጎ ወንድም አድርጎ ስለሰጠን በጣም ደስ ይለኛል። እኔ እንደ አንድ ግለሰብ፣ እንደ አንድ ሚዲያ አገልጋይ በጣም አመሰግናለሁ። እንዲሁም በቅዱሳን ስም አመሰግናለሁ። እግዚአብሔር ይባርክ።
አሜን። ጌታ አምላክ የተባረከ ይሁን። አንቺም ጊዜ ወስደሽ ባለፈው ስታወሪ ነበርና ደግሞ specially ይህም ደግሞ ዛሬም special የምነጋገርበት ርዕስ በጣም ለልቤ ቅርብ የሆነ ነው እና እግዚአብሔር ይመስገን። አንቺም ስለ ግብዣሽ እጅግ አድርጌ አመሰግናለሁ። በአንቺም ህይወት ውስጥ ጌታ ብዙ ነገር እየሰራ እያየሁ ነው። Specially ወደፊትም እግዚአብሔር በልብሽ ባስቀመጠው ነገር ከቤተሰብ ጋር በተገናኘ specially ለኢትዮጵያውያን፣ ለኤርትራውያን እንደው በራሳቸው ቋንቋ በእንደዚህ አይነት ብዙ አይነት ርዕሶች ላይ በነገሩ በርዕሱ ላይ ተመክሮ ያላቸውን ሰዎች የጋበሽ ብዙ ተጽዕኖ እያመጣሽ ነው ያለሽው። ላበረታታሽ እፈልጋለሁኝ። ጌታ አምላክ ይባረክ። ከሁሉ በላይ ደግሞ ዛሬ ይህን ጊዜ በዚህ አቅጣጫ በዚህ topic ይህንን የራሴ ሙያ በተመለከተ ለህዝባችን በሚገባቸው ቋንቋ በጣም አስቸጋሪ ሁኔታ ከመድረሱ በፊት የሚረዳቸውን information provide ለማድረግ ስለጋበዝክኝ እጅግ አድርጌ አመሰግናለሁ። ተባረኪልኝ።
እሺ፣ እግዚአብሔር ይባርክ። አንተንም እንደው ለአንድ ለ2 ደቂቃ ብዙዎች ያውቁካል፣ ግን at least እንደው አንዳንድ ሰዎች በውስጥ መስመር ከጻፉልኝ ተነስቼ አንዳንድ ጥያቄዎችን በግልህ ዙሪያ ጠይቀሃለሁ። I know በዚህ ዙሪያ እንዳላወራን አውቃለሁ፣ ግን የማይከብድ ጥያቄ ስለሆነ ብዬ ነው። ግን ፕሮግራማችንን ከመጀመሪያችን በፊት ከአንተ ጋር እንጸልይና እንቀጥል እስቲ።
እሺ፣ እግዚአብሔር አምላካችን እጅግ አድርገን እናመሰግንሃለን። አንተ መልካም አምላክ ነህ። እናውቃለን በዚህ ኩላሊት በሽታ ብዙ የሚጨነቁ ሰዎች አሉ። ከሁሉ በላይ ጽኑ የሆነ መፍትሄ እና የፈውስ ነገር የምታደርገው አንተ እንደሆነ እናውቃለን። ተደርጎ እንደሆነም ደግሞ እናውቃለን። እንደተፈጸመም እናውቃለን። ግን እግዚአብሔር አባት ሆይ፣ ያ የመለኮት መገለጥ ነፍሳችንና መንፈሳችን እስኪያገኝ ድረስ እግዚአብሔር አባት ሆይ ዛሬ ግን በእውቀት ራሳችንን የምንጠብቅበት የምንከባከብበት የሚሆንን information ጌታ ሆይ በዚህ በምናሳልፈው ጊዜ ስለሚሆን እናመሰግንሃለን። ለብዙዎች የሚጠቅም ለብዙዎች የሚያንጽ እንዲሆን ጊዜውን ለአንተ አሳልፈን እንሰጣለን። በጌታችን በኢየሱስ ክርስቶስ ስም አሜን።
አሜን። እሺ ቅዱሳን፣ እንግዲህ ከዚህ በኋላ የሚኖረንን ፕሮግራም በጣም እንድትከታተሉ ብዙዎቻችሁ ጥያቄያችሁ ስለሆነ በበለጠ መከታተል ይኖርብናል። ለሌሎች share አድርጉት። I know ይሄ ቪዲዮ በዓለም ዙሪያ እንደሚዞር ብዙዎች እንደሚጠቅም አምናለሁኝ። ግን አንድ ነገር በውስጥ መስመር አንዳንድ ሰዎች ምን ብለውኛል፣ የዶክተር ዳንኤል ቪዲዮዎች እንከታተላለን፣ ግን የምን ዶክተር እንደሆነ እንደው ትንሽ ስለ ራሱ ቢነግረን የሚል ነገር ብለዋል። ለብዙዎቹ በአጠቃላይ በ group አድርጌ ለመመለስ ሞክሬያለሁኝ። የህይወት ምስክርነቱን ይዤ አይደለም የምቀርበው፣ ርዕስ ሰጥተናል። በርዕሱ ዙሪያ ነው የምንመጣው ብያቸዋለሁ። ግን at least የሙያህን ነገር ትንሽ ብትገልጥልንና ከዛ በኋላ ወደሚቀጥለው ጥያቄ ብሄድ።
እሺ፣ እግዚአብሔር ይመስገን። እኔ እንግዲህ training ኤ clinical pharmacology ወይም clinical pharmacist ነኝ። ባለው በምሰራበት ክሊኒክ ያው end game ኡ ዶክተር ጋር ሄደሽ ተመርምረሽ መድኃኒት የምታዝልሽ፣ ዋናው ግን መድኃኒቱ ደግሞ ገብቶ የሚሰራውን physiological process በጥልቀት ነው የተማርነው። ስለዚህ በሙያዬ clinical pharmacist ነኝ።
Okay፣ እንግዲህ አብዛኞቻችሁ okay አብዛኞቻችሁ ጥያቄዎች ምን አልከኝ ዶክተር?
በዛም ደግሞ በቀን በቀን
ቀጥል። Sorry።
አዎ፣ ምንድነው በዚሁ በ pharmacology እና በዚህ በ clinical pharmacist ነት በሰፊው training ጨርሼ በዛ ዶክትሬትን ያዝኩት። የምናገረውን ነገር ሁሉ ከዛው ከሙያዬ ተመክሮ ያገኘሁትን ነው።
Okay፣ ጥሩ። በቃ እንግዲህ በዚህ ዙሪያ የጠየቃችሁኝ ሰዎች ዶክተር ዳንኤል ዮሐንስ ሙያው ምንድን ነው ወይም ደግሞ ዶክተር ብለን ስንጠራው በምን መልክ ነው ለምትሉ ምላሽ እንዳገኛችሁ ተስፋ አደርጋለሁ። እንግዲህ ዛሬ ወደ ተገናኘንበት ዋና ሀሳብ ስንገባ ስለ ኩላሊት በሽታ ነው የምንነጋገረው፣ ወይንም ደግሞ አስቀድሞ ኩላሊትን ህመም እንዴት እንከላከላለን ሊሆን ይችላል። ግን ኩላሊት ራሱ ምንድን ነው? በሰውነታችን ውስጥ የሚሰጠውስ አገልግሎት ምንድን ነው?
እሺ፣ ጥሩ፣ ጌታ ይመስገን። ጥሩ ነው። አንቺ ቶሎ ወደ ስራው ገባን። ጌታ ይባረክ። እኔም ወድጄዋለሁ። እንግዲህ አሁን እንደው አላደለም ስታቲስቲክሱን ባስቀምጥላችሁ በዚህ በአሜሪካ ስለምንኖር 10% የሚሆነው የአሜሪካ ነዋሪ ጠቅላላ
እኔ ጋር ብቻ ነው ወይስ ዶክተር pause አድርጎ?
አዎ፣ አንዳንድ ጊዜ phone ኦች እየመጡ ነው እና በዚህ በዋናው መስመር ቢሆን ኑሮ ቀላል ይሆን ነበር። አሁን በስልኬ ስለመጠቀም በጣም ይቅርታ።
አዎ።
ወደ 10% የሚሆን ሰዎች ማለት በአጠቃላይ በዛም እንግዲህ ጠቅላላ አሁን ራሱ የ World report እንደሚያሳየው በተለየ መልኩ የዚህ የኩላሊት በሽታ በጣም ብዙ ሰዎችን ኢኮኖሚያቸውን፣ በግል ህይወታቸውን ብዙ ነገር ዋጋ ያስከፈላቸው ያለ ነው። እና እንግዲህ አምስት stage ኦች አሉ። ከነዛ አምስት stage ኦች ሶስተኛው stage ነው እንግዲህ more common ነው። ምናልባት ሰዎች እንዳማቸውም ሳያውቁ ዶክተር ጋር ወይም ደግሞ annual visit ሊያደርጉ በሌላ መንገድ ዶክተሮች ጋር ሄደው ያንን visit የሚያደርጉበት ሰዓት ነው እንግዲህ ይሄ ዜና የሚነገራቸው። በኋላ ምናምን በጥልቀት እንመጣበታለን እንዴት ነው የምናውቀው የሚለውን። እንግዲህ ስታቲስቲክሱ በጣም ያስፈራል። አሁን ደግሞ አሁንም እኔም አንቺም ያሰጋን፣ ባለፈውም አንድ ወንድማችን ከኢትዮጵያ ድረስ እርዳታ ያሰበስብለት የነበር፣ ሌሎቹም እንደዚሁ በዚህ በኩላሊት በሽታ ብዙ እየቸገሩ ያሉ ሰዎች አሉ እና እነሱን በተለየ መንገድም እየሰማን ያለ ነው። እና ይሄ ነው በምን የምንከላከለው የሚለውን ነገር ግዴታ በእንደዚህ አይነት መሰል መልኩ ተመክሮ ያለው ነገር በሳይንሱ ወይ ደግሞ ሕክምና ያለውን ነገር ለሰዎች ማስተማር ኃላፊነት ስላለብን እኔም ደግሞ ለዚሁ በዚህም ስለማምንበት ነው ግብዣሽን ተቀብዬ የመጣሁት። ጌታ አምላክ ይመስገን። እንግዲህ kidney ራሱ ምንድን ነው፣ ኩላሊት ራሱ ምንድን ነው የሚለውን ነገር ብዙዎቻችን እንደ በግምት የማጣሪያ እንደ ልክ እንደ garbage ሰውነታችን ቆሻሻ ነገር ማስወገጃ አድርገን እናውቀዋለን። እንግዲህ አንዳችን ማንም ሰው እጁ እንደዚህ ቢጨብጥ የ fist ኡን ያክል እዚህ ከኋላ ጀርባችን በ9ኛው እና በ11ኛው ribs ኣችን ላይ ተሸፍኖ ተከልሎ ያለ የማጣሪያ ኦርጋናችን እና በጣም የሚገርም ስራ ነው የሚሰራው። እና በቀን ውስጥ በ24 ሰዓት ብቻ ወደ 200 quart ማለት በጋሎን ብትመነዝሪው ብዙ ብዙ gallons of blood ወይም ደግሞ ደም ነው የሚያጣራው ማለት ነው። እና ሳያቋርጥ ሳያቋርጥ የሚሰራ ኦርጋን ነው በ physiology እንደምናየው። እንግዲህ ብዙ ብዙ ነገሮች ስራ አለ። ለምሳሌ አሁን እኛ kidney ብዙ ጊዜ ያው ቆሻሻ የሚያጣራ ነው ብለን ብንልም ሰውነታችን አላስፈላጊ የሆነውን ነገር ከሰውነታችን የሚያስወግድ የሰውነታችን አካል ወይም ኦርጋን ስለሆነ፣ ከአሁን በኋላ ያው አካል ብዬ ስል እንደሆነ ስለሚታወቅልኝ ስለፈታሁት organ organ ስል የሰውነታችን አንዱ ብልት እንደሆነ እንድናውቅ ከሚለው ሀሳብ ነው። እንግዲህ ውሃ ብቻ ለሚያጣራው በሰውነታችን ሁሉ ነገር ወደ ሽንትነት ቀይሮ ከሰውነታችን የሚያወጣ ነው። እንግዲህ በ bladder ኣችን አድርጎ ወደ ሽንት ቤታችን dump እንድናደርገው የሚረዳ ነው ማለት ነው። እንግዲህ ብዙ ብዙ አይነት ኬሚካሎች በሰውነታችን ውስጥ መወገድ ስላለባቸው ከነዚህም ደግሞ በጣም ወሳኝ የሆኑ ለሰውነታችን physiology ወይም ለሰውነታችን አስፈላጊ ሆኖ የሚገኙ ከበዙ ግን ደግሞ ጤናችን የሚያቃውሱ ንጥረ ነገሮች አሉ፣ ኬሚካሎች አሉ። አንዱም ሶዲየም ነው። ሁለተኛው ደግሞ ፖታሲየም ነው። ሌላው ደግሞ ፎስፈረስ የሚባለው። እነዚህ ሶስት ነገሮች ለሰውነታችን እጅግ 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 አስፈላጊ ናቸው። እንደገና ደግሞ በጣም ጠባብ በሆነ range ውስጥ በቁጥጥር ውስጥ መሆን አለባቸው እና ከዛ range ከወጣ ወይም ካነሰ በሁለቱም አቅጣጫ ብዙ የሚናጋ ነገር አለ። ያንን እነዚህ ሶስቱን ንጥረ ነገሮች፣ እነዚህ ኬሚካሎች ለሰውነት እጅግ፣ ለምሳሌ አሁን ፖታሲየም ብትወስጂው ሰዎች ከፖታሲየም ጋር በተገናኘ መልኩ ለምሳሌ banana መብላትን፣ አቮካዶ መብላትን ብዙ ፖታሲየም ያለው ነው፣ green leafy vegetable መብላት ፖታሲየም ያለው ብለው ያስባሉ። እና እንደዚህ የመሳሰሉ ከዚህ ጋር በተገናኘ ፖታሲየም የሚባለውን ራሱ ሀሳብ የሰሙ ይመስለኛል። ግን በጣም የሚገርመው ነገር የፖታሲየም መጠን ከፍ ካለ በሰውነታችን በደማችን ውስጥ ቀጥታ ያ ፖታሲየም ደግሞ ከልባችን ስራ ጋር፣ especially የልባችን የኤሌክትሪክ signal ኡ በፖታሲየም እና በካልሲየም ስራ ነው። አብዛኛው ግን ፖታሲየም ነው። እና ብዙ ሰዎች የ heart arrhythmia ይባላል ወይ ደግሞ ልባችን ሊመታ በሚገባው መንገድ እንዳይመታ የሚያደርግ በሽታ ሊያጋልጣቸው ይችላል። እና ይሄ እንዳይሆን እንግዲህ የሚፈለገውን እያስወጣ የሚቀረውን ነገር ወደ ደማችን መልሶ absorb እያደረገ ወይም መልሶ እያስገባ የፖታሽየምን መጠን የሚቆጣጠር እሱ እንደው እንደ ምሳሌ እንድታዩት ብዬ ነው። እነዚህን እንግዲህ balance አድርጎ የሚጠብቅ በጣም አስገራሚ ነው። እና ስለዚህ አሁን አስቡት እንግዲህ አሁን ኩላሊታችን ታመመ ማለት ወይም ደግሞ ኩላሊታችን ተጎዳ ማለት ይሄንን function ማድረግ አይችልም ማለት ነው። እንግዲህ ኩላሊታችን ብቻ ነው የተጎዳ ያለው። አሁን ያ በሚገባው መጠን ካልወጣ በሽንት በኩል ሰውነታችን ውስጥ ደማችን ውስጥ ነው ከፍ እያለ የሚመጣው ማለት ነው። ደማችን ውስጥ ደግሞ ከፍ ካለ ደግሞ ያው የሚያመጣው እንደሚያስከትል ነገር እያያችሁን ያላችሁ ማለት ነው። ሌላው ደግሞ ሶዲየም ነው። ሶዲየም እንግዲህ ሰውነታችን በቂ የሆነ ውሃ አለ። መቼም almost በ average ከ40 እስከ 60% የሚሆን ከህፃን ጀምሮ እስከ ትልቅ ድረስ ወይም እስከ 35% ድረስ ሰውነታችን ሁሉ በውሃ የተከበበ ነው። እና ያ ውሃ ደግሞ ከመጠን በላይ መሆን የለበትም። የተወሰነ መጠን የሚያስፈልገው። ያ ውሃ ደግሞ ሰውነታችን እንዲቀመጥ እንዲቆይ የሚያደርገው ደግሞ ያ ውሃ ነው። ስለዚህ ያንን የሚቆጣጠረው ደግሞ ጨው ወይም ደግሞ እኛ sodium chloride እንለዋለን፣ ጨው የምንለው በአማርኛ በተለምዶ ማለት ነው። እሱን የሚቆጣጠርም አካል ነው ወይም ደግሞ ብልት ነው። ስለዚህ ይሄ organ fail ካለ ወይ ደግሞ ከጥቅም ውጭ ከሆነ ይሄን ሁሉ ማድረግ አይቻልም ማለት ነው። እና እንደዚህ ለዚህ ሁሉ ጥቅም አለው። ሌላው ደግሞ በጣም የሚገርመው የኩላሊት ራሱ ስራው በጣም የሚገርመው ነገር ምንድን ነው የሚለው ነገር ከስራው ጋር ነው መቼም ልናገር የምንችለው። ትልቁ ነገር ይሄ የ erythropoietin ይባላል። ምንድን ነው እሱ? ይሄንን ሆርሞን የሚያመነጭ ነው ኩላሊቱ ራሱ። እና ስራው ምንድን ነው? ይሄ ሆርሞን ወይም ደግሞ EPO ይባላል። ከኩላሊታችን ከወጣ በኋላ በደማችን ውስጥ ይዘዋወርና ቀጥታ የሚሄደው bone marrow ጋር። Bone marrow ማለት የአጥንታችን መካከለኛው ክፍል ማለት ነው። እዛ ውስጥ ነው በቃ red blood cell የሚመረተው፣ white blood cell የሚመረተው፣ ብዙ immune system ኣችን የሚመረተው። ስለዚህ በተለየ መልኩ ይሄ EPO የሚባለው፣ ለአማርኛ ለመናገር እንዲያመቸኝ ነው፣ ሙሉ ቃሉ መጠቀም አስፈላጊ ስላልሆነ interest ኡ ካላችሁ more ታሩ። አሁን ብዙ ዛሬ ምክሬ clinical አይደለም፣ ጠልቄ የምገባበት እዛ ጋር ላይሆን ይችላል። ግን ጥቅሙን የምታውቁ ከሆነ የኩላሊት መጎዳት ከዚህ ጋር በተያያዘ መልኩ ምን ያክል ጣጣው ውስብስብ እንደሆነ እንድታየው ፈልጌ ነው። እና የሚገርማችሁ ይሄ EPO የሚባለው ሆርሞን የ bone marrow ኦቻችን ወይ ምንድነው እኛ ምንለው ቅልጥም ነው ምንለው ወይም ቅልጥም ውስጥ ያለ ምን እንደምለው አላውቅም። ምናልባት አንቺ ትንሽ ትችያለሽ።
ቅልጥም።
እና አዎ ቅልጥም የሚባለው okay፣ በቃ እሱ እንበለው። እና እዛ ውስጥ ነው የሚመረተው። እና ያንን specially red blood cell በበቂ ሁኔታ፣ ለምሳሌ blood cell በየ3 ወሩ ነው reshuffle የሚታደሱትና የሚወጡት እና እድሜያቸው በ average 120 ቀን። ስለዚህ ከዛ በላይ መቆየት ስለማይችሉ መተካት አለበት በአዲስ red blood cell። ስለዚህ ያ ከሆነ ደግሞ ይሄንን ሆርሞን የሚያመነጨው ኩላሊታችን ከሆነ፣ ይሄ ኩላሊታችን እንደሚገባ ማያመነጭ ከሆነ imagine እንግዲህ red blood cell ጥቅሙ ምንድን ነው? የምንተነፍሰውን አየር ኦክሲጅኑን ተሸክሞ ሄዶ ለእያንዳንዱ ሴል ማሰራጨት ነው ስራው። ይሄን ነገር መስራት ካልቻለ አስቡ እንግዲህ አሁን symptom ኡን በኋላ ስናነሳ እነዚህ ሁሉ በመጓደላቸው ምክንያት ነው እንግዲህ ውስብስብ ወደሆነ ነገር ውስጥ እየገባ የምንመጣ ማለት። ስለዚህ አንዱ ትልቁ ስራው ይሄ ነው። በቃ red blood cell ኦች እንዲመረቱ የሚያበረታታ ሆርሞን ማፍለቅ ነው ስራው ማለት ነው። ይሄ አንድ ወሳኝ ወሳኝ የሆነ ስራ፣ ምናልባት በዚህ አቅጣጫ ሰዎች አታውቁ ይሆናል እና ኩላሊት በሽታ የያዛቸውም ብዙ ጊዜ ኃይለኛ ድካም አላቸው። ምክንያቱም red blood cell ከሌለ ኦክሲጅን የለም። ኦክሲጅን ከሌለ ደግሞ በቂ የሆነ ኃይል አታገኙም። ደግሞ የምንበላው እንኳን ምግብ 10 ጊዜ ስንበላ ብንውል ካልተቃጠለና ወደ energy form ኡ ካልተቀየረ ልንጠቀምበት አንችልም። ስለዚህ በምግብ ውስጥ ያለው የኃይል መጠን access ልናደርገው አንችልም ማለት ነው፣ ወይም ደግሞ ልናገኘው ስለማንችል ለዚህ ነው በኃይለኛ ድካም ውስጥ የሚገቡት። እና አሁን serious የሆነ anemia ማለት እንግዲህ ያው ከዚህ ጋር የተያያዘ ነው እና anemic ይሆናሉ። ምናልባት ሰዎች በተለምዶ ደም ማነስ ደማችን አንሶ ሳይሆን በደማችን ውስጥ ያለው የ iron መጠን ያንሳል፣ የሚሸከመው ስለሌለ ማለት ነው። ስለዚህ ምንም እንኳን የ iron መጠን በሙላት ቢኖረንም ግን ያ ነገር ካለመስተካከሉ የተነሳ እንደዚህ አይነት የተወሳሰበ ነገር እናያለን። ሌላው ደግሞ በጣም famous ጥቅሙ ደግሞ የቫይታሚን ዲ metabolism ነው። ምን ማለት ነው? ቫይታሚን ዲ ማለት እንግዲህ ከምግብ ቫይታሚን ዲ እናገኛለን። ያን ያገኘነው ቫይታሚን ዲ kidney ያችን ጋር ወይም ደግሞ ኩላሊታችን ጋር ሄዶ ነው ወደሚጠቅም active form የሚቀየረው። Active form ማለት ሰውነታችን ሊጠቀምበት ወደሚችለው form የሚቀየረው። ስለዚህ በመካከል ያን ስራ የሚሰራው ኩላሊታችን። ስለዚህ አሁን እናንተ አስቡት፣ ቫይታሚን ዲ ከሌላችሁ ምንም ያክል ወተት ስንጠጣ ብንውል፣ ምንም ያክል calcium supplement ብናደርግ፣ even phosphorus ብንወስድ፣ ያንን የበላነው ምግብ በጨጓራችን እና በትንሹ አንጀታችን አድርጎ ወደ ደማችን እንዲገባ ያንን facilitate የሚያደርግ ነው ቫይታሚን ዲ። ጥቅሙ ይሄ ነው። ለዚህ ነው አይታችሁ እንደሆነ over counter ብታዩ ካልሽየሙ እና ቫይታሚን ዲ በተወሰነ proportion የሚሸጡት ራሳቸው over counter የምንወስደው ለዚህ ነው። እና ከዚህ የተነሳ ቫይታሚን ዲ ወስደን ያ ቫይታሚን ዲ ለሰውነታችን በሚጠቅም መልኩ ማለቴ ተሸክሞ ካልሽየሙን በትንሹ አንጀታችን አድርጎ ደግሞ ካላሻገረ በቂ የሆነ ካልሽየም አይኖርንም ማለት ነው። በቂ ካልሽየም እንግዲህ ደግሞ reverse እያደረገ እየገለበጠ ደግሞ ከአጥንታችን በደማችን ውስጥ የሚገባውን ካልሽየም ለማሟላት ሰውነታችን የራሱን የማካካሻ ፕሮግራም ስላለው ያን ለማድረግ ሲባል ችግር ውስጥ ገባ ማለት ነው። ስለዚህ ሰዎች አጥንታቸው ተሰባሪ ይሆናል ማለት ነው። አጥንታቸው ውስጥ ህመም ይጀምራቸዋል ማለት ነው። እንግዲህ ተመልከቱ፣ የኩላሊት ነገር ከብዙ ነገሮች ጋር የተገናኘ ነገር ነው። ስለዚህ ይሄ ቫይታሚን ዲ ራሱ የሚለው ነገር በአባባል ቀላል ይመስላል፣ ግን ምን ያክል እንደዚህ cascade የሆነ ደግሞ ተራ በተራ እንደ ማሽን እንደ train የሚያስገርም እንደ ባቡር እንደዚህ ተከታታይ የሆነ አንዱ ከሌለ አንዱ የማይኖርበት አይነት ነገር system ውስጥ ነው ያለ ነው ማለት። ስለዚህ የ kidney ያችን በዚህ መልኩ መጎዳት ይሄ ሁሉ ጣጣ ያመጣል። ሌላው ደግሞ አንድ renin የሚባል ሆርሞን ያመርታል። ይሄ renin እንግዲህ በጣም ሰውነታችን ውስጥ ኃይለኛ blood pressure እንዳይሆን የሚቆጣጠር ሆርሞን ነው። ይሄ ሆርሞን ከሌለ አንድም ተመልከቱ፣ የ renin ራሱ ኩላሊታችን እግዚአብሔር እንዴት አድርጎ እንደሰራው ይገርመኛል። አንደኛ ራሱ የምንጠጣው የምንበላው ነገር ምግቡ ራሱ ግፊት ሆኖ በኩላሊታችን አልፎ ወደ ሽንትነት የሚቀየረው በሰውነታችን የደም ግፊት ኃይል ነው። ስለዚህ የደም ግፊት ኃይል በጣም ከፍ ካለ ደግሞ ምንም እንኳን ግፊቱ አስፈላጊ ቢሆንም ከመጠን ካለፈ ደግሞ ኩላሊቱን የመበጣጠቅና የኩላሊቱን ሴል የማበላሸት ዝንባሌ ስላለው ያ ነገር እንዳይሆን እንፈልጋለን። በኋላ እናነሳዋለን። ስለዚህ አሁን renin የሚለው በማምረት ምክንያት ኩላሊት ራሱ የሚጠብቅበት መንገድ ነው። ስለዚህ renin በተመረተ ቁጥር more pressure ሲሆን renin ይመጣና system ውስጥ ገብቶ የ blood pressure ኣችን ደግሞ የደም ግፊታችን እንዲቀንስ የሚያደርግ ነው። ስለዚህ ኩላሊታችን ከተጎዳ guess what ያንን ነገር ማምረት ካልቻለ blood pressure መቆጣጠር አይችልም ማለት ነው። እንደገና ደግሞ more pressure ይፈጠራል ማለት ነው። ተመልሶ እንደገና ወበለጠ ጉዳት እየተባባሰበት ይመጣ ማለት ነው። ኩላሊቱ እንደገና recover አድርጎ normal function መስራቱን ያቆማል። ስለዚህ ይሄ ሁሉ ጥቅም አለው። ስለዚህ በአንድ አቅጣጫ ብቻ አይደለም የምናየው እና ከዚህና ከዚህ የተነሳ ኩላሊታችን ማንኛውም ሰው ሁለት ኩላሊት ነው ያለው። በጤነኛ ለመኖር ሁላችንም ጤነኛ ነን ካል 100% function ያደርጋል። 100% ማለት ነው። የሚገባውን አጣርቶ ስራው ሊሰራ ይችላል። ግን በተለያየ መንገድም ደግሞ ሰዎች አንድ ኩላሊት ሳይኖራቸው የሚወለዱ ህጻናቶች አሉ። ሰው በአንድ ኩላሊትም ሊኖር ይችላል። 50% ያክል እንኳን ካለን 50% ጋርም ደርሶ በበሽታ ምክንያት እየባሰበት ካልመጣ በስተቀረ እዛው 50% ላይ ማቆም የምንችል ከሆነ ራሱ ሰው ጤነኛ መሆን ይችላል። ችግሩ ግን አንድ በሽታው ከጀመረ ስር የሰደደ መቀጠሉ አይቀርም። ስለዚህ አሁን በሚቀጥሉ ጥያቄዎች ደግሞ more እንመልሳለን። ግን በአጠቃላይ overview ለመስጠት ነው እና የኩላሊት እጅግ እጅግ አስፈላጊነቱን በዚህ መልኩ ለማስረዳት ፈልጌ ነው።
እሺ፣ በጣም የሚገርም ነው። መቼም እንደዚህ አይነት የጠለቀ እውቀት የኩላሊት ትልቅነት ገብቶን የሚያውቅ አይመስለኝም፣ ምንም ያህል ትምህርት ቤት ሄደን ቢሆን ማለት ነው። እንግዲህ እንደዚህ አይነት ትልቅ ስራ በሰውነታችን ውስጥ ያለው ይህ የሰውነት ክፍል ወይም ደግሞ ኩላሊት ታመመ ስንል ምን ማለታችን ነው? ማለት የኩላሊት በሽታ ህመም ስንል ምን ማለታችን ነው?
እሺ፣ እሱ በጣም ጥሩ ነገር ነው እና አሁን እንግዲህ አሁን መጀመሪያ ጥቅሙን ካወቅን ኩላሊታችን እነዚህን አሁን የዘረዘርኳቸው ለዛውም ዋና ብዬ እነዚህን አራት ነገሮች አነሳሁ እንጂ እኔ በዲሲፕሊኔ በጣም ከዛ ወደ 15 የሚሆኑ function ኖች አሉት። አንዳንዶቹ ለምሳሌ ከሰባቱ function በኋላ ባይኖርም ችግር የለውም። ችግሩ ግን አሁን አንድ ኩላሊት ታመመ የምንለው በስነ ስርዓቱ ሲጀመር በ24 ሰዓት ውስጥ የደም volume ማጣራት ሳይችል፣ ከዛ ደግሞ ያን ካለማድረጉ የተነሳ ደግሞ በሰውነታችን ውስጥ ደግሞ እነዚህ አስፈላጊ የሆኑ ሆነው እንኳን ቢገኙም ግን ደግሞ መጠናቸው ካለፈ ደግሞ ጎጂ የሆኑ፣ ማንኛውም ነገር በመጠን ነው። በቃ ሰውነታችን በተወሰነች range ውስጥ ነው ተቆጣጥሮ ያለው እና ከዛ range ከወጣ ሁል ጊዜ ጉዳት አለው፣ ካነሰም ደግሞ ጉዳት አለው። ስለዚህ ያንን ማድረግ የማይችልበት ደረጃ ሲደርስ ማለት ነው። አሁን እንግዲህ አስቢ፣ በኋላ ምናልባት እንዴት ነው ሰው እንደታመመ የሚታወቀው የሚለው ጀምሮ ከ symptom ኡ ጀምሮ እስከ lab result ኦቹ እነጋገራለን። ምክንያቱም በየአመቱ ስለምንሄድ medical checkup paper work ኣችን ሲሰጡን እዛ ላይ ምን አይነት ቁጥር እንደምናነብ እሱን በኋላ እነጋገራለን። ግን ሰው ታመመ የሚባለው አሁን የነገርኩሽን ወይም ደግሞ የተናገርኩትን መሰረታዊ የሆኑ የማጣሪያ ስራዎች መስራት ሳይችል ሲቀር፣ ከዛ ጋርም ደግሞ የተገናኙ ደግሞ ኩላሊት የሚያመርታቸውን ሆርሞኖች በሙሉ ማምረት ሲያቆም ወይም ደግሞ ማምረት ብቻ ማለት ለምሳሌ renin የሚባለውን ሆርሞን ሊያመርት ይችላል። ግን የሚያመርትበት መጠን at least 75% ካልደረሰ በቂ የሆነ ሆርሞን በ blood ኡ ስለማይሽከረከር blood ኡን ለመቆጣጠር ስለሚያስቸግር still ያም ችግር ነው። ስለዚህ የሚያስፈልገውን ሁሉ ማድረግ ሲያቅተው እንግዲህ ኩላሊት ታመመ ወይ ደግሞ በሽታ ያዘው ምንለው። ለነገሩ ቅድም እንዳልነው አንዳንድ ሰዎች ሲወለዱም ራሱ አንድ ኩላሊት የሚወለዱ አሉ። ሌላም ደግሞ አሁን እኛ ለምሳሌ አንድ ኩላሊታቸውን donate አድርጉ match አድርገው ከጨረሱ በኋላ donate አድርጉ ሲሉን አንድ ኩላሊቴን ባጣ እንዴ በ50% ሊኖር ነው የሚሉ አሉ። አንደኛው ኩላሊት በጤናማ መንገድ የሚያስፈልገውን ነገር መስራት እስከቻለ ድረስ ለሰውነታችን physiology የሚያስፈልገውን ማንኛውም ነገር ማሟላት ይችላል።
አንድ ኩላሊት ብቻ። ስለዚህ ከዚህ የተነሳ transplant የሚያደርጉ ሰዎች ከሌላ ሰው ተበድሮ ሊጠቀሙ ይችላሉ። ስለዚህ ትልቁ ነገር ያለምንም symptom normal ኑሮውን function የሚኖርበትን ኑሮ ሳያዛባበት መስራት የሚችልበት ደረጃ ላይ የሚደርስ ከሆነ ሰላም ነው። ከዛ ውጭ የሆነ ነገር ሁሉ ግን ኩላሊት ላይ ችግር አለ። የዛን ጊዜ ነው ሰው ኩላሊት በትክክል ታሟል ብለን የምንለው።
Okay፣ እንግዲህ ታዲያ እንደዛ ከሆነ ለበሽታው መነሻ የሚሆነው ወይም ደግሞ ሊያጋልጡን የሚችሉ ነገሮች ምንድን ናቸው?
እሺ፣ እንግዲህ አሁን እንደው በአጠቃላይ ለምሳሌ አሁን እኛ ኩላሊትን እንደው በአጠቃላይ ሀሳቡን ለመናገር ቅድሙ ካነሳሽ ጥያቄ ጋር አገናኝቼ ይሄኛው መለስ ስለፈለግኩ ነው። ለምሳሌ በ normal ማንኛውም የሕክምና ባለሙያ የሚጠቀመው አንድ term አለ፣ glomerular ይባላል። GFR ማለት ኩላሊታችን ምን ያክል volume ያጣራል ያንን የሚለካ ነው። እንግዲህ number ነው እሱ፣ calculate መደረግ ይቻላል፣ ማንኛውም ሰው ማድረግ ይችላል ከተማረ ማለት ነው። ግን ዶክተሮች office ውስጥ ሄደን ስናይ calculate የሚደረግ ዲሲፕሊን አለ፣ እሱን እናደርጋለን። ያን ነገር number ኡን ይነግረናል። ስለዚህ የቱ ጋር እንዳሉ እናውቃለን። እንግዲህ አሁን ከ stage ኦቹ ልክ ከሶስተኛው stage ካለፍን በኋላ ያ glomerular filtration percentage ኡ ማለት ነው፣ ምን ያክል ኩላሊታችን የማጥራት ወይም ደግሞ ያንን ቆሻሻ ከሰውነታችን የማስወገዱ percent ነው የሚያሳየው። ስለዚህ ያኛው ወርዶ ወርዶ ከ10% እስከ 15% ሲሆን እንግዲህ ሰው kidney ው fail አድርጓል። በቃ ከዚህ በኋላ ወይ dialysis ነው የሚያስፈልገው ወይ ደግሞ transplant የሚያስፈልገው የሚባለው። ግን ከዛ በኋላ ግን ልክ ስጋት የምንጀምረው ከ30 በታች መውረድ ሲጀምር በራሱ ችግር ነው። እንደገናም ከ50 ወርዶ ደግሞ አቅጣጫው still cause ያን የሚያስከትለው ነገር ካልተነሳለት እየቀጠለ መሄዱ አይቀርም። ስለዚህ መጀመሪያው እንዳልኩሽ ይህንን በሽታ የሚያመጣው በጣም በጥናትም እንደሚታየው ሁል ጊዜ የምንጠይቀው ሁለት ጥያቄ ነው። አንደኛ ነገር ይሄ ሰው diabetic አለበት ወይ? Diabetic ማለት የስኳር በሽታ የምንለው ነው በአማርኛ ማለት ነው። ከዛ ደግሞ blood pressure እንዴት ነው? የደም ግፊቱ እንዴት ነው? ወይም የደም ብዛቱ እንዴት ነው? እንግዲህ መጀመሪያ ወሳኝ ነገሮች ናቸው ሰዎችን ወደ ጽኑ ወደሆነ ኩላሊት በሽታ የሚያነግዷቸው። ስለዚህ እነዚህን አስቀድሞ የኩላሊት በሽታ ከመምጣቱ በፊት በቁጥጥር ስር ካደረግናቸው ወደ ኩላሊት በሽታ እንዳንጋለጥ የሚያደርግ፣ ምክንያቱም ይሄ አሁን የምነጋገረው ስለ ደም ብዛትና ስለ ኩላሊት የኩላሊት በሽታ ካመጡት መፍትሄዎቹ መንስኤዎች 75% ኡ ነው እያወራሁሽ ያለሁት። የቀረው 25%፣ I think, okay, freeze አድርገሽ ነገር መልሽ፣ okay። እና የቀረውን 25% ደግሞ genetically ሰዎች በተፈጥሯቸው፣ በኋላ እመጣለሁ። የ kidney ራሱ እባጭ ማለት እንደ ምን ብዬ እንደ kidney stone አይደለም፣ እሱ different ነው። ግን ራሱ እንደ growth ምንድነው እንደ tumor በዛው በኩላሊት ውስጥ የሚበቅል አለ። እሱ ከሆነ naturally እዛው አይቆይም እና plus ደግሞ ኩላሊቱ መካከል ላይ ነው ያ tumor የሚወጣውና እያደገ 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 የኩላሊቱን compromise፣ ያኛው በ genetic የሚመጣ ነው፣ ምታደርግ አይቻልም። ቀድሞ ከታወቀ በ special surgery ንቅል አድርጎ ያወጡልሻል፣ ተገላገልሽ። በተረፈ ግን አብዛኛው የኩላሊት መንስኤ lifestyle። Lifestyle ስል ደግሞ ከ lifestyle ጋር
እዚህ ጋር cyst ማለት እንችላለን አሁን ትለው የነበረው ነገር፣ ምክንያቱም አንድ ተመልካቻችን አስቀድሞ የጠየቀኝ ጥያቄ ስላለ የኩላሊት ላይ የሚወጣ ነገር ዶክተሮች cyst ብለው የሚጠሩት ነገር ከምን የሚነሳ ነው?
እሱ ነው በትክክል፣ እሱ ማለቴ ነው። በኋላ በደንብ አድርጌ ስለማብራራው ነው አሁን ሀሳብ ውስጥ ጨምርኩት እንጂ በኋላ ስለ kidney cyst still እንዴት solve እንደምናደርገው ከታወቀ እሱ መፍትሄውን መናገር ስለማይቀር ማለት ነው። እና እንግዲህ አሁን እነዚህ ሁለት ነገሮችን የምናነሳ ከሆነ አሁን እንግዲህ የራሱ የኩላሊት ዋና ማጣሪያው ቱቦ አለው። Plus ደግሞ በጣም ትናንሽ ሴሎች አሉ። እነሱ nephrons ይባላሉ። እንግዲህ ትልቅ ስራቸው ምንድን ነው? እንደ ወንፊት በያቸው እና ያጣራውን ያጣራል። ከዛ ደግሞ በቂ ሆኖ ካልተገኘ ተመልሶ ደግሞ absorb ያደርገዋል እና የስበሳች ያለውን ማንኛውም አሲድም ቢሆን base ም ቢሆን ከተዛባ ያንን ነገር በኩላሊታችን ነው manage የምናደርገው። ስለዚህ በዛ መሰረት እነዚህ ሁለት በሽታዎች ወይም ደግሞ በ lifestyle ምክንያት ወይም ደግሞ በኑሮ ዘይቤ ጋር በተገናኘ የሚመጡ በሽታዎች ናቸው። ለምሳሌ blood pressure እንደ እድሜሽ ቅድም እንዳነሳነው more blood pressure ሲኖር ውሃውን ወይም ደግሞ የደምሽን volume በኃይለኛ መንገድ ገፍቶ በኩላሊትሽ ውስጥ ገፍቶ የማስወጣት ባህሪ አለው እና ከዚህ የተነሳ ኩላሊትሽ ደግሞ የተወሰነ pressure ነው የሚያስፈልገው፣ ደሙን በሙሉ እያጣራ ወደ ሽንትነት ለመለወጥ የሚያስፈልገውን ደግሞ absorb አድርጎ ለማስተካከል ማለት ከዛ በላይ ሲሆን ከባድ ነው የሚሆነው። ስለዚህ አሁን እንደምናውቀው ደም ብዛት አለብኝ ብለን በስሜት ወይም ደግሞ በ symptom የምናውቀው ነገር አይደለም። አሁን ለዚህ ነው silent killer የሚባለው ደም ብዛት ማለት። ስለዚህ ካለካሹ በስተቀረ diastolic ሽ እና systolic ሽ ማለት የላይኛው የታችኛው ventricle ሽ ደም ወደ ሰውነት ሲያሰራጭ ያለው እና እንደገና ደግሞ ወደ ሳምባሽ ያደረገው ደግሞ ሲያርፍ ያለው ነገር ደግሞ diastolic ይባላል። የላይኛው number የታችኛው number እንለዋለን። Systolic per diastolic እንለዋለን ማለት ነው። በ technical ኡ አብዛኞቻችሁ የምታውቁ ይመስለኛል። ትልቁ number አለ፣ እንደገና ደግሞ አነስተኛው number አለ። አሁን እኛ target ኣችን ብዙ ጊዜ ታችኛው number ከ80 እስከ 90 ከሆነ መልካም፣ ግን ትልቁና አሳሳቢው ከ aorta ችን ከደማችን ጋር ታችኛው left ventricle ወይም በ left በኩል ያለው የልባችን ክፍል አንድ ጨምቆ ደምን direct አድርጎ ወደ ሰውነትሽ የሚያሰራጨው ስለሆነ ልክ እሱን እዛው እንደዚህ ረጅም የሆነ aorta የሚባል አለ። እዛ ላይ ነው pressure ኡ የሚለካው እና እሱ ደግሞ እንዳለ ይመጣል ማለት ነው። እዚህ ላይ sense እናደርገዋለን። ስለዚህ ያ ቁጥር አሳሳቢ የሚሆነው እንደ እድሜያችን እንደው average እንኳን ብለኪው any number ከ130 በላይ ካየሁኝ በጣም ሰጋለሁ። ስለዚህ ያ ቁጥር ስር መዋል አለ። እንደ እድሜያችን ለምሳሌ ያው ሰው ደግሞ ከ65 ዓመት በኋላ ከሆነ በኋላ ራሱ የደሙ መዘዋወሪያ በጣም እንትን እንደፈለገ elastic መሆን ስለሚያቆም በራሱ blood pressure ይመጣል። ስለዚህ ብዙ ጊዜ 65 ዓመት በላይ ያሉ ሰዎች የደም ብዛት መድኃኒት ቢወስዱ common እና normal ነገር ነው። ስለዚህ አሁን ይሄ ደም ብዛት ቁጥጥር ስር መዋል ካለበት ያው ሕክምና ያስፈልጋል ማለት ነው። ስለዚህ አንዱ መንስኤ በኋላ የሕክምናው ነገር ማሳየት ስለማይቀር አሁን ዋናው ትልቁ ሚናችን ደም ብዛት ካለብን አስቀድመን እሱን ተለክተን ገና ይሄ የ kidney በሽታ ከመምጣቱ በፊት የምንከላከልበት አንዱ እሱ መፍትሄ ነው። ሁለተኛ ነገር ደግሞ የስኳር በሽታ። የስኳር በሽታ specially type 1 ማለት አይደለም። Type 1 ማለት ያው ሰውነታችን ራሱ ጣፊያችን ወይም ደግሞ pancreas ኣችን beta cell የሚባል አለ። ያ beta cell ኢንሱሊን ያመርታል። ያ ኢንሱሊን በበቂ ሁኔታ የምንበላውን ምግብ እያጣራ መውሰድ ካልቻለ የዛን ጊዜ በደማችን ውስጥ የስኳር መጠን ከፍ ይላል። የስኳር መጠን ከፍ ባለ መጠን ደግሞ ከዛ ጋር በተገናኘ ብዙ ውስብስብ ነገሮች መምጣታቸው አይቀርም። አንዱም ደግሞ የ kidney በሽታ ነው። ለምንድን ነው ስኳር ከ kidney በሽታ ጋር የተገናኘ የሚባል? ስኳር ያለው ደም ውስጥ ነው። Kidney ደግሞ የሚያጣራው በደም ውስጥ ያለውን ችግር ነው። ስኳር በበዛ ቁጥር የደማችን ውፍረት እየጨመረ ይመጣል። እንደሚገባ ስለማይጣራ ሰውነት የሚገባውን እዚህ nephron የሚባሉት የኩላሊት ክፍል ውስጥ ገብቶ እዛው stuck ያደርጋል። አስቸጋሪ ነገር ይሆናል ማለት ነው። በዚህ ሰዓት ኩላሊታችን የሚቻለውን ያደርግና በኋላ ላይ ያው give up ያደርጋል ማለት ነው። ስለዚህ እነዚህን ሁለት ነገሮች መጀመሪያ መሰረታዊ ነገር አስይዘን መልስ መስጠት አለብን። ለዚህ ነው ወዲያውኑ ክሊኒክ እንደመጡ መጀመሪያ የምናደርገው ይሄ በ technical ኡ term ኡ diabetic nephropathy ይባላል ማለት ነው። Nephron እነዚህ nephron ሲባሉ አይደለም፣ nephron ከሚለው የመጣ ነው። Diabetic ደግሞ diabetic የሚለው የመጣ ነውና ይሄ diabetic nephropathy ይባላል። ስለዚህ ማለት ነው የ nephron ኣቸው ወይም ደግሞ ይሄንን ደማችን የሚያጠራው የኩላሊታችን ክፍል በስኳር በሽታ ምክንያት ወይም በ diabetic ምክንያት መስራት ማቆም ብቻ ሳይሆን የመበጣጠስ የመጎዳት ባህሪ ማሳየት ሲጀምር የዛን ጊዜ ይሄ clinical term ወይ ደግሞ diabetic nephropathy የሚባለው ነገር ተከስተብሽ ይባላል ማለት ነው። ስለዚህ ይሄን ነገር አስቀድሞ መከላከል ይቻላል ስር ከመስደዱ በፊት። ስለዚህ ይሄን የ diabetic በሽታ አይ diabetes ን ቆጣጥሮ ችግር የለም ነው አይደለም። ስለዚህ አስቀድመን ይሄንን የምንከላከል ከሆነ ያው ብዙ ጊዜ ያው ከዚህ ጋር የተገናኘ ነው ለማለት ነው። እንግዲህ ይሄን የማነሳው በተቻለ መጠን የስኳሩ መጠን መቆጣጠር አለበት። ስለዚህ የስኳሩ መጠን መቆጣጠር አለበት ነው፣ በኋላ እንመጣበታለን። ግን አሁን ለምሳሌ ማንኛውም ሰው ጠዋት ሄዳችሁ ማንኛውም over counter መለኪያ አለ፣ የደም ስኳር መለኪያ ይሸጣል። ራሱ መለኪያውም device ኡም አለ፣ strip ኡም አለ፣ ሰውነታችሁን የምትፈሱበትም እንትን አለ። ሶስት ነገር የሚያስፈልገው እሱን በስታችሁ ጠዋት ማለዳ ቁርሳችሁን ሳትበሉ ደማችሁን ብትለኩት እሱ number ከ126 ካላለፈ እሱን እንግዲህ fasting glucose እንለዋለን። ለዚህ ነው አሁን ለምሳሌ checkup ልትሄዱ ስትሉ ዓመተ checkup ስታደርጉ ስትመጡ ጠዋት ላይ ምንም ነገር ሳትበሉ ነው የሚሉት። ለዚህ ነው አንዱም የ blood work ምንም ነገር ሳይበላ መለካት ያለበት የደማችን መጠን የሚያሳየን ነገር አለ። እሱ መለካት አለበት። ሌላው ደግሞ ሆስፒታል ከሄዳችሁ እና ክሊኒክ ከሄዳችሁ የ glucose tolerance test ነው የሚባለው፣ ግን ቤታችን ልናደርገው እንችላለን። ለምሳሌ major meal የምንለው ለምሳሌ ለእያንዳንዱ ቁርስ major meal አንዱ ቀላል ቁርስ በልቶ ይሄዳል።
ለአንዳንዱ major meal ደግሞ ማታ ነው። አንዳንዱ ደግሞ ከበደ ምግብ መብላት የማይፈልግ ሰው አለ። እንደገና ምሳ ላይ ደግሞ ቀለል ያለ ምግብ ይበላል፣ ከባድ ምግብ ይበላል። ብቻ እናንተ ከባድ የምትሉትን፣ heavy meal የምትሉትን፣ በደንብ ጥግብ ብላችሁ ትብሉትን አንዱን የምግቡን ወይ ራታችሁ ወይ ምሳችሁ ወይ ደግሞ ቁርሳችሁ ትመርጡና እሱን ከጎረሳችሁበት ከመጀመሪያው ጉርሻ ጀምሮ ሰዓታችሁን ትይዛላችሁ። Exactly በ average ከ2 ሰዓት በኋላ ደማችሁን ብትለኩ እሱ ቁጥር ከ189 በላይ መሆን የለበትም፣ ከዛ በታች መሆን አለበት። በመሰረቱ ያ ቁጥር ከ120 ጀምሮ እስከ ገፍቶ ገፍቶ እንኳን ከ150 እስከ 175 ከደረሰ ያ already መንገድ ላይ ያለ ነው፣ prediabetic ላይ ያለ ነው ማለት ነው። እሱ ራሱ ያሳስባል እና እሱን ቶሎ ብለን recover ማድረግ። ግን already ግን ከ89 በላይ መሆን ከጀመረ ግን already ሰውነታችሁ diabetic የሚባለው ነገር ላይ። ስለዚህ አሁን ሌላው እኛ ማድረግ ማንችለው፣ አሁን ግን ማድረግ የተቻለ over the counter ደግሞ A1C የሚባል አለ። እሱን ራሱ መለካት አለብን። ይሄን የምለው ለምን መሰለሽ? ምክንያቱም በቀላሉ ማወቅ ይቻላል። ብዙ ግርግር ሳንፈጥር፣ expensive ወጪ አውጥተን ዶክተር ጋር ሳንሄድ ራሳችን over counter ገዝተነው ራሳችን ለክተን ጤናችን ማወቅ እንችላለን አይደለም? ለዚህ አሁን ምንም ማድረግ አያስፈልግም። ጥሩ እየነገርኳችሁ ነው። ያንን ቁጥር በትክክል trace ማድረግ ነው። ችግሩ እንዳለብን ካወቅን ወደ ሕክምና እርዳታ ለማድረግ እድል እናገኛለን ማለት ነው። ስለዚህ ይሄን ስል ያው ራሳችሁን diagnose አድርጉ የሚል ሀሳብ አይደለም፣ ግን at least የቱ ጋር እንዳለን ለጤናችን ኃላፊነት ከመውሰድ አንጻር፣ ያለብንን ኃላፊነት ከመወጣት አንጻር ያለውን ነገር discuss ለማድረግ ፈልጌ ነው። ስለዚህ ያ ቁጥር ሆኖ እንደዛ ካገኘነው ትክክል አይደለም ማለት ነው። Major warning ነው፣ የጊዜ ጉዳይ ነው እንጂ ቀስ እያለ ኩላሊታችንን መጉዳቱ አይቀሬ ነው ወደሚል ነው። ስለዚህ ያው አንድ ትምህርቴ ላይም እንዳስተማርኩትኝ ስለ diabetic type 2 በጥልቀት አስተምሬያለሁ። ሰው ዝም ብሎ አይደለም በ24 ሰዓት diabetic type 2 የሚሆነው። ከዛ በፊት ደግሞ insulin resistance የሚባል ነገር አለ። ቀስ እያለ በደማችን ውስጥ ያለውን ስኳር ኢንሱሊን ወደ ሰውነታችን የሚያስገባ ሆርሞን ነው ወይም ደግሞ ኬሚካል ነው። ለሰውነታችን ለዛ ሆርሞን አይ ምንም ስኳር ተሸክመህ ብትመጣ እኔ ቦታም የለኝም ማስገባውም የለም ማለት ማመፅ ሲጀምር የዛን ጊዜ insulin resistance። ይሄ የሚጀምረው መቼ ነው ብትይኝ ከ5 ዓመትና ከ10 ዓመት በፊት ነው። ስለዚህ ቀስ እያለ ያደገ የመጣ ነገር ነው። ስለዚህ already insulin resistance ከመፈጠሩ በፊት already ቀድመን የምንደርስበት ሰውነታችን ውስጥ ያለው ስኳር በዝቶ፣ አሁን እኮ ይገርምሻል ሕክምና ውስጥ ራሱ diabetics ን ስኳሩን ለመቀነስ ነው እንዲሁ ሕክምና ያደርግን ያልነው እንጂ የ diabetics ራሱ ምንጩን እያጠፋ ነው አይደለም። ዋናው ትልቁ ችግር insulin resistance ትልቁ ችግር ያለው። ስለዚህ ያንን manage የምናደርግበት መንገድ ከተገኘ already even አሁን ራሱ በእውነት አበረታታለሁ፣ ተመልካቾችንም ያደምጡ ነው። እንደውም ከስኳሩ መጠን በላይ እንደውም አሁን እንኳን ጤነኛን እንኳን ብንል ምንድን ነው የኢንሱሊን መጠናችን? እሱ ይለካል በላቦራቶሪ በደንብ ይታወቃል። ኢንሱሊን መጠናችን የሆነ range አለው። ከዛ range በላይ ከሆነ already ስኳሩ ችግር ሆኖ ከመገለጡ በፊት already ሰውነታችን ከፍተኛ ኢንሱሊን እያመረተ ያለውን ስኳር ወደ ሴሎቻችን ግቡ እያለ ወደ special ወደ ጡንቻችን ወደ fat cell እያስገባ እየታገለ ያለበትን ነው የሚያሳየው። ከመጠን በላይ ሲሆን give up ያደርጋል። ስለዚህ ይሄ ነገር ሁለቱ በጣም በጣም ወሳኝና መሰረታዊ ነገሮች ናቸው እና በዚህ በሁለቱ ምክንያት ነው እንግዲህ የሚመጣው። ሌላው እንግዲህ 25% ውስጥ በምልሽ ውስጥ ባሉት ውስጥ እንግዲህ ተጠቅሶ ያለው የምንወስዳቸው መድኃኒቶች እኔ እንደው በቀላሉ ልንገርሽ። አሁን ለምሳሌ ራሳችን ሲያመን ምን እንደምንወስደው ibuprofen ወይ Advil ወይ ደግሞ አስፕሪን Tylenol እንኳን እስቲ okay። ግን አሁን እነዚህ አሁን ምልሽ ለምሳሌ አስፕሪን፣ naproxen ወይም ደግሞ ይሄ ibuprofen ምንለው Motrin ሰዎች በሚያውቀው ቋንቋ ልናገር፣ Aleve አሁን ለምሳሌ እሱ አሁን naproxen ወገን ነው። እንደገና አስፕሪን ሁላችንም እናውቃለን። አሁን ደግሞ Europe ውስጥ ደግሞ እንደዚሁ Keftoten የሚባል አለ። እሱ የ ibuprofen ምትክ ነው። እና አሁን ዝም ብለን ሲያመን እሱን እንወስዳለን። የሚያስገርመው ነገር እነዚህ መድኃኒቶች በሁለት መንገድ፣ ለምሳሌ temperature ለመቀነስ መውሰድ የሚገባን 3 ቀን ብቻ ነው። ከ3 ቀን በላይ ካለፈ ራሱ ችግር ነው። ሌላው ችግር ስላለ ሐኪም ጋር ሄደን ነገር እርምጃ መውሰድ አለብን። ሌላው ነገር ደግሞ ለምሳሌ እንኳን manage ለህመም እንኳን ብንጠቀምበት መጠቀም የምንችለው እንደው በ average ከ7 ቀን በላይ መጠቀም አያስፈልግም። የመድኃኒቱ ራሱ በሚጣራበት ጊዜ አንድም ደግሞ liver ኣችን መድኃኒቱን ያጣራል፣ የተረፈውን ደግሞ በ kidney ያችን አድርጎ በሽንታችን ነው የሚወጣው። ያን ለማድረግ መጥቶ literally በዚህ በ kidney ውስጥ ያለውን acidity ስለሚጨምር ራሱ የማጣሪያውን ሴል ነው የሚያበላሸው። ከዚህ የተነሳ አንድ ጉዳት አለ። ሁለተኛ ነገር ደግሞ አሁን ልገልጠው የማልችል ደግሞ complicated የሆነ ግን እነዚህ መድኃኒቶች ደግሞ የሰውነታችንን blood pressure ደግሞ በጣም በከፍተኛ መንገድ ከፍ የሚያደርጉ ናቸው። ስለዚህ blood pressure ያለባቸው ሰዎች ሲጀመር ምልክቱ አይታወቅም blood pressure እንዳለብሽ እና የሌለብሽ። ሁለተኛ ነገር ደግሞ ለአንቺ normal ይመስልሽ ያን ነገር ትውጫለሽ። በኋላ ላይ ዶክተር ኦ ኩላሊትሽ fail አድርጓል ይልሻል። ከምን የተነሳ? ይሄኛው ላይ። ስለዚህ አስቀድመን ህመም እንኳን ቢኖርብን፣ especially chronic የሆነ arthritis ያላቸው ሰዎች እነዚህ ibuprofen የሚባለው class ራሱ አሁን በ prescription ከ200 ሚሊግራም በላይም ይሸጣል። ግን በ over counter 200 ሚሊግራም ድረስ ነው። እሱን ሰዎች double up እያደረጉ እስከ 300 እስከ 400 ይወስዳሉ። ከዛም ግን ባሻገር ደግሞ በጣም የሚገርምሽ ነገር እስከ 800 ሚሊግራም three times daily የሚወስዱ ሰዎች ሁሉ አሉ። ይሄ አሁን እንግዲህ ኮክቴሉ ራሱ ለዚህ ለኩላሊትሽ ከባድ የሆነ ቀውስ የሚፈጥረው እና ይሄ ራሱ አንድ ትልቅ ተጽዕኖ ሊፈጥር የምንጠቀማቸውን መድኃኒቶች ራሱ በጣም መጠንቀቅ አለብን። ሌላው ደግሞ አዳማጮቻችን ሁሉ ክርስቲያኖች ናቸው ብዬ አላስብም። ይሄ መልእክት ለብዙ ኢትዮጵያውያን ስለሚደርስ አልኮሆል የሚያመጣውን ጣጣ ሰዎች አያውቁም። አሁን ለምሳሌ አልኮሆል ስል በጣም የምትገመችው ብዙ ይሄ binge drinkers አይደሉም። ዝም ብለው night life ቅዳሜ እየወጡ አርብ እየወጡ ቢራ እንደምን እያጫለጡ የሚኖሩትን ብቻ አይደለም። ይህን የማወራው አልኮል ውስጥ ራሱ አልኮል ራሱ filter የሚደረገው ሲጀመር ከ liver ኣችን የተረፈው በ kidney ያችን የሚወጣው። ስለዚህ እየወጣ እያለ ማጣራት ግን አልኮል ውስጥ ራሱ የአልኮሉ ባህሪ ራሱ የኩላሊታችንን ሴሎች ራሱ የማበላሸት፣ especially nephron ኦችን compromise የማድረግ የማበላሸት ባህሪ ስላለው ብዙ የአልኮል ጋር ግንኙነት ያላቸው ሰዎች እንደዚህ አይነት ከባድ ከባድ ችግር ውስጥ ወድቀው ይታያል። እና ወደኋላ ታሪካቸውን ብታነቢ medical history ያቸውን የአልኮል ተጠቃሚነት ዋናው ሚና ተጫውቶ እናየዋለን። እንግዲህ አሁን አልኮል ችግር የሚሆነው ለኩላሊት የሚያሳስበኝ ምንድን ነው ብለን ብንል 12 ounce beer፣ ቢራ 12 አውንስ ማለት እንግዲህ ያው አንድ እሱን ወይ ደግሞ እንደ ፋብሪካው just እሱ መጠጣት አንድ ትልቅ፣ ስለዚህ alcohol free መሆን አንድ ትልቅ ተጽዕኖ አለው፣ ትልቅ ጥሩ ጥቅም አለው የሚለውን ለማሳየው even እንኳን wine እንላለን፣ ግን ያን ነገር አዘውትረን በ lifestyle የምናመጣ ከሆነ እሱ ራሱ ችግር ነው። ሌላው ደግሞ አንድ shot ካቲካላ like እሷ አንድ shot ካቲካላ እንግዲህ 1.5 አውንስ ነች። እሷን ራሱ እንደ lifestyle ሰዎች የሚጠቀሙ ከሆነ የጊዜ ጉዳይ ነው እንጂ kidney ያቸውን compromise ማድረጉ አይቀርም። እና እንግዲህ ይሄ ነገር ብዬ የማነሳው ብዙ ከኢንፌክሽን ጋር በተገናኘ ያሉ አንቲባዮቲክሶች አሉ ወስዳቸው። እነዛ አንቲባዮቲክሶች በጣም የሚያስገርመው ነገር I don't know ያቀርቡልኝ ሳነጋግራቸው immediately የ kidney ችግር የመጣው ከ antibiotics treatment በኋላ ነው። ስለዚህ ይህንን የ antibiotics treatment መጀመሪያ kidney ችግር እንዳለባቸው በኋላ መጣበታለ ችግር እንዳለብን የምናውቅበት የለም። መጀመሪያ especially stage 1፣ stage 2፣ stage 3 እንኳን ደርስንም ራሱ symptom ኡን አይታወቅም፣ እንዳለብን አናውቀውም። በኋላ ነው stage 4 ላይ ገባ በኋላ ወይ ደግሞ በደም result የሚታወቀው። ከዚህ የተነሳ ሰዎች ይሄ እየተጎዳ ያለ በመጎዳት ላይ የጀመረ ኩላሊት ያላቸው ሰዎች ብለው እንደ normal ሰው ይህን የ antibiotics treatment ይወስዳሉ። Even እንኳን ለኢንፌክሽን ሄደው blood work ኣቸው እንዲሰራና ኩላሊታቸው በትክክል function እንደሚያደርግ ቢጠይቁ ትክክለኛ ጥያቄ ነው። ይሄን ነገር እንደውም ስለማወቅሽ ዶክተርሽ እጅግ ያመሰግንሻል። ይሄ በጣም መጠየቅ ያለበት። ስለዚህ ይህንን በአንቲባዮቲክስ ከመውሰዴ በፊት አሉ ዝርዝር ሀሳቡ ውስጥ መግባት አልፈልግም፣ ግን የተወሰኑ class of antibiotics ከ amoxicillin ከ penicillin ጀምሮ ኩላሊታችን ላይ ተጽዕኖ ማምጣት የሚችሉ ናቸው። ይሄ ነው እንግዲህ ሌላው ነገር። ሌላው እንግዲህ እንዲሁ በሀሳብ ይመጣልኝ እነዚህ PPI ለምሳሌ ይሄ ለ acid reflux የምንጠቀምባቸው እነዚህ Nexium እና የሚባሉ እነ omeprazole በዛ class ውስጥ ያሉ ደግሞ proton pump inhibitor እንላቸዋለን። በ stomach ኣችን ውስጥ ያለውን የአሲድ የሚያመርተውን pump paralyze የሚያደርጉ መድኃኒቶች ናቸው። ሰዎች ይወስዳሉ። አሁን ይሄ ራሱ በቀጥታ ረጅም ጊዜ ሰዎች የሚጠቀሙ ከሆነ ኩላሊታቸውን ሊጎዳቸው ይችላል። ይህን የመሳሰሉ ነገሮች ነው። ሌላው ደግሞ ሆዳችን ሲደርቅ የምንጠቀምባቸው laxative ኦች ራሳቸው በዛ መልኳ። ለዚህ ነው አሁን ምንድን ነው የሆኑ ማወራው ፋርማሲስቶቻችሁን ወይ ደግሞ ዶክተሮቻችሁን ሳታማክሩ over the counter ስለሆነ ብቻ ጤነኛ ነው ብለን መውሰድ ስለቻልን prescription መጻፍ ስላላስፈለገው ወደ አፋችን የሚገባ ሁሉ ምንም አያደርገንም ብለን እንዳናስብ ይሄን አእምሯችን ስለመክተት ነው።
ትክክል።
ለምን ይሄው ይሄን ካልኩ ይበቃል። ተናገር ካልሽ መቆሚያ ስለሌለ።
አዎ፣ በጣም ግን የሚገርም ትምህርት ነው። እግዚአብሔር አምላክ ይባርክ። ብዙዎችን ምላሽ እያገኙ እንዳለ አስባለሁኝ። እንዲሁ በዚሁ አጋጣሚ ይሄን እየተናገር ከአንዳንድ ሰዎች እዚህ ጋር የሚጽፉት ነገር አለ። Exactly ጥያቄያቸው በምን መልክ እንደሆነ ባይገባኝም ምን ይላል? ስኳር በሽታ ይተላለፋል ወይ ይላሉ። እንግዲህ ይተላለፋል like እንደ ጉንፋን ነው ጥያቄያቸው። ይተላለፋል ወይ በንክኪ ነው? አልገባኝም። እንግዲህ ለዚህ ጀነራል መልስ ካለው
በዘር አስበው በዘር ይተላለፋል ወይ የሚል ይመስለኛል። መቼም ስኳር በሽታ በምንም መንገድ እንደዛ ብለን ብናስበው ነው የሚቀለው።
ሊሆን እንደዛ የሚል ጥያቄ አላቸው።
እስካሁን ድረስ አዎ፣ በጥናቱ እንደታየው diabetics ን ከዘር ለዘር መተላለፉን ይሄኛው ጂን ነው። ለምሳሌ breast cancer ያለባት አንድ ሴት ልጅ እናቷ ጋር ቢገናኝ ያ specifically ከእናቷ የወረሰችው ያ specific gene አለ ብለው ስም ሁሉ አውጥተውለታል፣ ያውቃሉ። Exact የት ቦታ chromosome profile ላይ የቱ ጋር እንዳለ፣ ስሙ ምን እንደሆነ፣ structure ኡ ምን ሁሉ ያውቁታል። ያንን ካንሰር የሚያመጣው ያ ደግሞ ከእናት ወደ ልጅ፣ ወደ ሴት ልጅ ይተላለፋል፣ በ X chromosome ጋር የተገናኘ ስለሆነ ማለት ነው። ይሄ ግን diabetics ን ይላሉ የ genetic disposition አለ ማለት ነው። እንግዲህ genetic disposition የሚባለው ነገር environment ኡ ለሰውነት የሚስማማ ካልሆነ፣ ለ diabetic የሚጋብዝ ነገር ከሆነ lifestyle ኣችን፣ ያ locked የሆነው gene express የሆነ ማለት ይገለጣል። ከዚህ የተነሳ ያ ነገር እዛው በእኛ ዘር አንቀነው ሳይገለጥ ሊከርም ይችላል፣ ወይ ደግሞ lifestyle ኣችን ከተጎዳ ደግሞ ራሱን ሊገልጥ ይችላል የሚል ልክ አላለም gene ኡ turn on እና turn off፣ መብራት እንደምናጠፋውና እንደምናበራው ሊሆን ይችላል የሚለውን ግን አንድ specific የሆነ ይሄ ነው ምክንያቱ ብለው ያሉት ነገር የለም። ስለዚህ እኔ ከዘር ዘር ነው ብዬ ከምል diabetics ከምግብ ጋር የተያያዘ በሽታ ነው። በምግብ ነው ጣጣ ውስጥ የገባንበት። የምግቡን ነገር fix በማድረግ እኔ ራሴ ባለፈው በአንዱ ቪዲዮ ላይ እንደመሰከርኩትኝ borderline diabetics ነበርኩኝ። አሁን ዛሬ 17 ዓመት የነበረኝ የደም profile ያለኝ completely disappear። ያ ምንድን ነው? Lifestyle fix አደረኩ፣ በቃ አለቀ። ስለዚህ ይሄ ነው ትልቁ ነገር እና ባጭሩ ከዘር በዘር ይተላለፋል አይተላለፍም ሳይሆን ዋናው ትልቁ ነገር የ lifestyle ኣችን ዋና ሚዛን የሚደፋው እላለሁ።
ያ የአኗኗር ዘይቤያችንን እንቀይር ማለት ነው። የአመጋገብ ዘይቤያችንን እንቀይር እያለን ነው ዶክተር። እግዚአብሔር አምላክ ይባርክ። እንግዲህ አንዳንድ ሰዎች እዚህ ጋር የምትጠይቁት ጥያቄዎች አሉ። በእርግጥ ይህን ጥያቄ እኔ ለዶክተር ማቅረብ አይጠበቅብኝም። እኔ የምኖርባቸው ቤቶች አንዳንዶቹ ራሳቸውን ስኳራቸውን ቤት ውስጥ check ያደርጋሉ። በእነሱ መርፌ መወጋት እችላለሁ የሚል ይሄ በጣም ከኛ የማይጠበቅ ጥያቄ ነው ብዬ አስባለሁ። ምክንያቱም አንዱ የተወጋበትን መርፌ አንዱ መጠቀም እንደሌለበት ውጭ ሀገር የምንኖር በየትኛውም ዓለም even ኢትዮጵያ ውስጥ ያለ፣ አፍሪካ ውስጥ ያለ ጠንቅቆ ያውቃል። ለሌላ በሽታ ያጋልጠናል። ስለዚህ እንጠንቀቅ። ከዛ ከምናውቀው ከስኳሩ በሽታ ሌላ ያ ሰው ምን እንዳለው ስለማናውቅ መጠንቀቅ ይበጀናል። ለቀልድም እያላችሁ ከሆነ እንደ ቁም ነገር እችን ነገር ያዙ ማለት ፈልጋለሁ። እንግዲህ ይሄ ሁሉ ተደራርቦ kidney ን ወይም ኩላሊትን ለኩላሊት በሽታ የሚያጋልጥ ከሆነ ኩላሊት በሽታ እንዳለብን ሰውነታችን እንዴት ሊነግረን ይችላል? እንዴት ልናውቅ እንችላለን?
Okay እሺ። ከዛ በፊት አንድ የረሳሁት በጣም important ነገር አይገርምሽም?
እሺ።
በጣም አይመስልም፣ ግን just አንድ ደቂቃ ወስጄ ልናገርበት። ሌላው ደግሞ ለምሳሌ አሁን የተለያየ case ሲኖረን እንደዚህ imaging እንትን ፕሮቶኮል አለ ማለት ምርመራ አንዱም ደግሞ image ነው ማለት ያን image ውስጥ ግን እንግዲህ MRI አለ፣ CAT scan አለ፣ ብዙ አይነት ለዛ ነገሮች። አሁን ለእነዚህ specially ለ MRI እና ወይ ደግሞ ለዚህ ለ CAT scan ብዙ ጊዜ የምንወስደው መጠጥ አለ። ይሄኛው contrast dye ይባላል እና contrast dye ውስጥ አሁን special እኔ ኩላሊት በሽታ እንዳለበት የማያውቅ ሰው እንደነገርኩሽ stage 1፣ stage 2፣ stage 3 ድረስ፣ እንደ stage 3 ራሱ መጨረሻ ላይ ትንሽ የ glomerular filtration ኑ ከ30 እስከ 50 በሆነበት ሰዓት ላይ ምናልባት ወደ 50 ጥግ ከሆነ ያ symptom መምጣት ይችላል። አሁን ስለማነሳው ቀጥዬ ከዛ በፊት ግን እስከ ሶስተኛው መጨረሻ ድረስ ግን በስሜቱ ላይ በራሱ ሰውነት ላይ ምንም አይነት symptom ስለማያይ ኩላሊቱ እየተጎዳ እየባሰ እየባሰ እየመጣ እንደሆነ አያውቅም እና ገና ለገና የሆነች እባጭ አይተንብሃል የሆነ ወይም አንጀት ጋር ሊሆን ይችላል ወይ ደግሞ አጥንት ጋር ሊሆን ይችላል። ያንን ለማየት አሁን እንዳለ ማሽኖቹ በትክክል image ወይ ደግሞ picture ለማንሳት ሲፈልጉ contrast dye ይጠቀማሉ። ያ dye ምንድን ነው? አጥርቶ ያሳያቸዋል። የተወሰነ እባጭም ካለ ያ ከዛ color ኡ ላይ የተለየ part ኡ ላይ በደንብ አድርጎ ይወጣል picture ኡ። ስለዚህ ያን ለማድረግ እንደዚህ አይነት ፕሮቶኮል ይጠቀማሉ እና እዛ ሄደሽ መጀመሪያ የሆነች ምን የሚያክል ብርጭቆ ላይ እስከ እኔ እንጃ ብትደምሪው በ normal እንኳን ብርጭቆ ብንል እስከ ሁለት ብርጭቆ፣ እስከ አንዳንድ ጊዜ እስከ አራት ብርጭቆ ድረስ ትጠጫለሽ ያንን contrast ማለት ነው። እሱ የሚያስገርመው ነገር ወዲያውኑ ያንን kidney በሽታ እንዳላቸው ሳያውቁ እሱን dye ወስደው ወዲያውኑ የ stage ኣቸው ከ2 shoot አድርጎ ወደ stage 4 የሚገቡ ሰዎች አሉ። በጣም ይገርማል። ከ stage 3 ቀጥታ kidney failure የሚገቡ ሰዎች አሉ። ስለዚህ አስቀድሞ አስቀድሞ እንደዚህ አይነት MRI ወይ ደግሞ CAT scan አይነት ነገር የሚጠጣ ነገር ሰጥቷቸው አንዳንድ ጊዜ አንዳንዱ መሽን አሁን የተሻለ ነው እና ያለ dye ም ይጠቀማል ወይ ደግሞ አሁን safe የሆነ dye እየሰሩ ነው ያሉት፣ ግን still pipeline ውስጥ ያለው ምንም የታወቀ ነገር የለም። አሁኑ ግን የሚገርመው ይህንን ለማስወገድ በተቻለ መጠን ብዙ ብዙ አይነት ውሃ ጠጥተን መሄድ አለብን። ከዛ ደግሞ dye ውን ከጨርስን በኋላ፣ ኢሜጁ ከተሰራ በኋላ ደግሞ ቢያንስ gallons ነው የምልሽ፣ gallons water በ24 ሰዓት ውስጥ በጣም መጠጣት አለብን፣ completely ከሰውነታችን እንዲያወጣው። ያ ምን ይሆናል? ደማችን ይወስደውና ተመልሶ እዛው በኃይለኛ concentration kidney ያችን ጋር ይመጣል። Already የተጎዳ ያለ kidney ነው። ያንን ከጥቅም ውጭ ያደርገዋል። እና ይሄ ነገር በጣም ከባድ ከባድ የሆነ ችግር ይፈጠረ ነው ያለው እና እኔ በእውነት በጣም ነው የሚያሳስበኝ፣ serious ያሳስበኛል። እና ይሄንን ነገር አቋም እንዲወስድ፣ ምክንያቱም ብዙ ሰዎች አሁን ዛሬ MRI ተነሳው፣ CAT scan ተደረኩ እያሉ ይላሉ እና ግን dye ወስዳቸው ስትያቸው ደግሞ የሆነ የሚጠጣ ነገር ሰጥተው ነበር ይላሉ። እና አሁን እሱን ከማድረጉ በፊት ግን መጀመሪያ ግን kidney ትክክል መስራቱ እንዲጣራልኝ ይፈልጋል ብሎ መጠየቅ በጣም በጣም አዋቂነትና ብልሃተኝነት ነው ብዬ አስባለሁ።
እኔ እዚህ ጋር ጥያቄ አለኝ ዶክተር፣ እዚህ ጋር ጥያቄ አለኝ። አሁን ይሄ ለ CT scan ወይም ደግሞ ለ MRI የሚጠጣ ብዙ ጊዜ የሚሰማው እንኳን ለ CT scan ነው ጠጡ ሲሉ ነው የምሰማው። አይደል ነው እንግዲህ ለዛኛውም የሚሉ ከሆነ። እና ሌላው ምንድን ነው፣ አንድ በ IV የሚሰጡት ሌላ ደግሞ መድኃኒት አለ ወደ CT scan ስታደርግ እና ሰውነት ላይ ሙቀት የሚፈጥር፣ አንዳንድ ጊዜ እንደውም ሽንት ሊያመልጥ ይችላል፣ ወይም ደግሞ እንደዚህ ይሄ private area ላይ ሙቀት ሊሰማ ይችላል። ያንን ያህል ጉልበት ያለው መድኃኒት ነው እና እሱስ ከ kidney ጋር ተያያዥነቱ ከዚህ ከሚጠጣው መድኃኒት አንጻር ምን ያህል ነው?
እሱ እኮ ነው አሁን አንዱ እሱ ነው የተለያየ ፕሮቶኮል ያለው፣ ግን እዛ ላይ በጣም እንደው አምስት ኬሚካል ነገሮች ይችላሉ። ግን እነዛ ሁሉ አሁን የምታያቸው symptom ኦች በሙሉ ምን ያክል በኩላሊትሽ አልፎ እንዴት ራሱ የሽንት ቧንቧውን ራሱ እያሞቀውና irritate እያደረገው acidity ስላለው እኮ ነው እና እስከ ታች ድረስ ይሰማሻል literally። አንዳንዶቹ እንደውም እዛ አካባቢ ያለው ነርቭ ራሱ በትክክል numb ስለሚያደርገው ሰውነታቸው ራሱ ሽንታቸውን መቆጣጠር የማይችሉ ሙሉ ይኖራሉ። ይህ ግልጽ ነገር ነው እና እሱንም ጨምሮ ማለት ነው።
Okay፣ ጥሩ። ዘግይታችሁ የገባችሁ ሰዎች አንዳንድ ጥያቄ እየጠየቃችሁ ነው። ያው መጀመሪያ ላይ ምላሽ የተሰጣቸው ጥያቄዎች ስለሆኑ ቪዲዮን ስንጨርስ ከመጀመሪያው ጀምሮ በማየት ያው እዚህ ጋር የምጽፉትን ጥያቄ ምላሽ ታገኛላችሁ ብዬ አስባለሁ። ተባረኩ። ወደሚቀጥለው እንሂድ ዶክተር። እንግዲህ እንዴት ነው ሰውነታችን ሊነግረን የሚችለው ይሄ ህመም እንዳለ?
እሺ፣ እንግዲህ አሁን እንደነገርኩሽ እስከ በጣም tricky ነው። አሁን ለምሳሌ ሁለት አይነት የኩላሊት በሽታ አለ ማለት category ማለት ነው። አንዱ acute ይባላል፣ ማለት ድንገት ወይ በመኪና አደጋ ሊሆን ይችላል፣ ወይ ደግሞ አሁን እንደነገርኩሽ በእነዚህ dye ስትወስጂ ወዲያውኑ ጤነኛ ከመሆን ወዲያውኑ የህመም symptom ያሳይና በኋላ ግን ደግሞ recover ይሆናል። ለአጭር ጊዜ ነው ማለት ይሄ acute የምንለው ነገር ይከሰትና ቶሎ ያንን የሚያስከትለው ነገር ከተነሳ ኩላሊቱ ራሱ ተመልሶ ወደ normal function የሚመጣበትን አይነት ሊሆን ይችላል። ግን አሁን አስቸጋሪ የሆነው ምክንያቱም ዛሬ የምንነጋገርበት ሰዎችን end ድረስ የሚያደርስ ማለት ይሄ end stage renal failure የሚባለው እሱ ድረስ የሚያደርሰው ግን ይሄ chronic የሚባለው renal failure ደግሞ የኩላሊት አለመስራት ወይም ደግሞ የኩላሊት ስራውን የመስራት አቅሙ የመጥፋቱ ነገር ነው። እና አሁን ሁለት በዚህ በሕክምና ሁለት ነገሮች ናቸው silent killer የሚባሉት። አንዱ ቅድም እንደነገርኳችሁ blood pressure ነው። ሌላው ደግሞ ይሄ የኩላሊት በሽታ በጣም tricky ነው። Slowly ነው ቀስ እያለ progress የሚያደርገው እና reverse ማድረግ የሚቻል completely አንዴ stage 3 ከደረሰ በኋላ completely ወደ normal ኡ ወደ ኩላሊት function ለማምጣት still አስቸጋሪ ነው የሚሆነው። ግን ትልቁ ማድረግ የተቻለው ራሱ በሕክምና ያንን ጉዳቱን ማዘግየት፣ የሚፈለገውን ያክል ማዘግየት ማለት አንዳንድ ጊዜ እድሜሽን በሙሉ እንዳይጎዳሽ ሆኖ normal life ኖረሽ full life ኖረሽ እንድታልፊ የሚያደርግ ማለት ነው። እና completely ኩላሊትሽን save ማድረግ ባይቻልም ግን at least የመጎዳቱን progress ማቆም ይቻላል። እንግዲህ አሁን ትልቁ ነገር ቅድም ካነሳኋቸው ነገሮች ጋር አሁን even normal አሁን መድከም መድከም ስንጀምር ድካም የሚመጣው ቅድም እንደነገርኩሽ ይሄ የዋናው የሚመረተው ሆርሞን bone marrow ጋር ሄዶ red blood cell የሚያበረታታ እንዲመረት የሚያዝ ሆርሞን ከሆነ እሱ መመረት ካልተቻለ ያ ደግሞ ምን ላይ ይሆናል ማለት ነው? ደምሽ በቂ ሁኔታ ኦክሲጅን አያመላልስም ማለት ነው። ደምሽ ደግሞ በበቂ ሁኔታ ኦክሲጅን ማመላለስ ካልቻለ ሴሎችሽ በረሃብ ያልቃሉ ማለት ነው። ከዚህ የተነሳ ደግሞ አእምሮሽ focus ማድረግ አትችይም። በ normal ሁኔታ ምንም አይነት ነገር ማድረግ ስለማትችይ በቃ complete tired፣ ቀን ጠዋት ማታ ተኝተሽ አድረሽ ስትነሺ extremely ድካም አለብሽ። እና ይሄ እንደዚህ አይነት ከቁጥር ውጭ የሆነ ድካም ከብዙ ነገር ጋር የተገናኘ ቢሆንም ግን አንዱ የ kidney symptom ስለሆነ በዚህ ልናውቀው እንችላለን። እንግዲህ ሌላው ደግሞ ከዛ ጋር አብሬ ማነሳቸው point ኦች ናቸው። ያልተለመደ ሽንት፣ ለምሳሌ አንዳንድ ጊዜ ሌሊት ድንገት ትንሽ bladder ሽ አልሞላም፣ ግን በቃ ሽንት ትነቂያለሽ። በቃ ማለት አሁን ለምሳሌ የነርቫችን impulse ካደግን በኋላ አልጋ ላይ እንድንሸና አያደርገንም፣ ግን አብዛኞቹ እንደውም ከዛ በላይ ሁሉ እንደዛ ሊያደርግባቸው ይችላል ካደጉ ትልቅ ሰዎች ከሆኑ በኋላ። ግን ቶሎ ቶሎ ወደ ሽንት ቤት የመሄድ ራሱ ባህሪ ይታያል። ሌላ ደግሞ ሶስተኛውን አልፎ ወደ አራተኛው stage ላይ ሲደርስ ይሄ ምንድን ነው foamy የሚባል urine አለ። አንዳንድ ጊዜ አረፋ ደፈቅ የሆነ ሽንት የመሽናት ነገር አለ። እንግዲህ ያ ራሱ በአይን የሚታየው ማለት symptom ኡን ነው የምልሽ። እና እዛ ደረጃ እስኪደርስ ድረስ፣ ከዛም በፊትም ለነገሩ kidney መጎዳቱን በላቦራቶሪ የምናውቅበትን መንገድ ይኖራል። እሱን እናገራለን። ግን ሰውየው ራሱ ላቦራቶሪ ሄዶ ዶክተሩን ከመጠየቁ በፊት የሚሆነው ነው። አነስላችሁ ደግሞ አይ ሽንት ስሸና እዛው bowl ውስጥ የሆነ አረፋ አይቻለሁና ወይኔ kidney እንድትሉ አይደለም። አረፋ ስላችሁ literally ፍልቅልቅልቅ እያለ የሚወጣ ማለት ነው። ይሄ በጣም ላሰምርበት ጋና ሰዎች እንደዚህ አይነት information ስጫቸው "Oh my God" ብለው ዝም ብለው terrorize ያደርጋሉ ራሳቸውን። ግን ይሄንን foamy የሆነ urine የምለው ነገር ምንድን ነው? በስነ ስርዓቱ አረፋ አለው። በቃ በስነ ስርዓቱ እናንተ አሁን normal ውሃ አድርገሽ በባሊ ውስጥ ሳሙና አድርገሽ ብትበጠበጨው እንደዛ አይነት አረፋ ማለት ነው። በጣም really የሚታይ ያልተለመደ አይነት እንደዛ ማለት ነው። ሌላው ደግሞ እንግዲህ በጣም እስካሁን symptom ያየሁትኝ ይሄ ጣታቸው፣ ጣፍ ጣፍ ጣታቸው፣ እግራቸው ጫፍ፣ አንዳንድ ይሄ extremity ያቸው በሙሉ numb ይሆናል። ይሄም በጣም የሚያስገርም ነው። ይሄንን ነገር ማለት physiological explain ሊያደርጉት ሞክረዋል፣ ግን still ግን በጣም እንደ symptom አድርገው ተቀብለውታል። ምክንያቱም ተደጋግሞ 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 kidney ያቸው compromise እየሆነ ያሉ ሰዎች ይሄ ነገር እየታየባቸው ስለሆነ ማለት ነው። እና ይሄ በጣም ወሳኝ ወሳኝ የሆነ ነገር እየሆነ እየታየ ነው። እንግዲህ ሌላው ደግሞ ይሄ እግራችን እና እጃችን ያብጣል። Edema ይባላል። ያ ምንድን ነው? ሰውነታችን በ kidney fail ከማድረጉ ምክንያት ውሃውን በሙሉ ከሰውነታችን እያወጣ ስላልሆነ ምርጫ የለም። አንዱ ቅድም እንደነገርኳችሁ albumin የሚባል ፕሮቲን አለ። በጣም ወሳኝ ፕሮቲን። የ albumin የሚባለው ፕሮቲን የሚገርምሽ ነገር ደማችን ውስጥ ውሃው እንዲቆይ የሚያደርግ ነው። የ albumin ግን seep through እያደረገ በተጎዳው kidney የሚወጣ ከሆነ ሰውነታችን ውስጥ ያለው blood volume ኣችን ይቀንሳል። እንደገና ደግሞ extreme ላይ ደግሞ መጥቶ ደግሞ ወደ ሰውነታችን የሚወጣበት ነገር አይኖርም። ያ ሁሉ ነገሩ ውስብስብ ያደርገዋል። ስለዚህ እግራቸው ያብጣል፣ ጣታቸው ያብጣል። አንዳንድ ጊዜ ደግሞ እዚህ ፊታቸው ሙሉ አንገታቸው ስሮ ሊያብጥባቸው ይችላል። እና እነዚህ ሁሉ። ሌላው ደግሞ symptom ኡ literally ለምሳሌ ከአልጋሽ ላይ ድንገት ስትነሺ እሱ orthostatic hypotension ይባላል። የደም ማነስም የሚመጣ ነው። ግን እነዚህ ሰዎች ግን literally እንደ ሰካራም ሰው drowsy ያደርጋቸዋል። እና ይሄ ሁሉ ነገር ቅድም ካልኩሽ ጋር ከዚህ የቀዩ ደም ሴል ወይም red blood cell ጋር የተገናኘ symptom ስላለው ማለት ነው። ሌላው ደግሞ ይህም ራሱ በደንብ explain አልተደረገም፣ ግን አንዳንድ ጊዜ አሁን አይታችሁ እንደሆነ ለኮሌስትሮል medication የምንወስዳቸው statins የሚባሉ አሉ። እነዚህ atorvastatin የሚባሉ አይነት statins ማለት የደማችን ኮሌስትሮል ለመቆጣጠር የምንወስዳቸው መድኃኒቶች እነሱ side effect ኣቸው አንድም ጡንቻችን ማሳመም ነው። እና ይሄም የ kidney fail ያደረገ ሰው ብዙ ጊዜ የደም ውስጥ ያለውን አሲድ መቆጣጠር ስለማይችል ወደ ሰውነታችን ጡንቻ ሄዶ ሰውነታችን ደግሞ ጡንቻችን ከሌላው ሰውነታችን ክፍል በተለየ መልኩ ነርቫችን እና ጡንቻችን በተወሰነ temperature ማለት ነው የ acidity ወይም ደግሞ pH level መሆን አለበት። እና አሲዱ ከበዛ ይሄ በጣም ልትቆጥ የማትችዪ የ muscle pain ያጋጥመሻል። በየቦታው የማያምሽ አይነት የ muscle ቦታ የለም። Even እንኳን እዚህ አንገትሽ ጋር ራሱ ሁሉ ሊያምሽ ይችላል ያ cramp። እና ያ side effect ራሱ እንግዲህ ይሄ ምልሽ ነገር እንደዚህ አይነት ደረጃ ከደረሰ almost ሶስተኛውን stage አልፎ ወደ አራተኛው እያዘገመ ነው ያለው ብዬ እላለሁኝ። ይሄ ነው እንግዲህ እንዲሁ በ normal እንደው የቱ ጋር ነን ለማለት ለማሳየት እነዚህ symptom ኦች የሚታዩባቸው ከሆነ እነዚህ symptom ኦች ቁጥራቸው ማለት list ኡን አለ በእጄ ወደ 20 ይሆናል። ግን እነዚህን ሰባቱን ያነሳሁት ምክንያት ምንድን ነው? እነዚህ kidney ችግር ያለባቸው ሰዎች ከ10 እስከ 15% ድረስ በተደጋጋሚ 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 ይህ symptom ለአንዱ የሚታይበት ሁሉም ይታይብሻል አይደለም፣ ግን የተወሰነው percent በእነዚህ ነገሮች ይታያሉ እና እነዚህ ምልክቶች ናቸው፣ አመልካቾች ናቸው እና ቶሎ ብለሽ ከሕክምና ባለሙያ እርዳታ እንድትፈልጊ የሚያበረታታ ጥቋሚ ይሰጣል። እንግዲህ ከዚህ ቀጥለን በትክክለኛው መንገድ kidney fail እንዳደረገ ያው ሕክምና ይታወቃል። እሱን መነጋገር ካለብን መነጋገር እንችላለን።
Okay፣ አንድ ጊዜ እንግዲህ በዚህ መካከል ከዚህ ጋር የሚሄድ ጥያቄ ከአሁን በፊት የገባው እዚህ ጋር ማነበው አለ። ምንድነው አንድ ሰው የጠየቀኝ፣ ሽንቴ ቀኑን ሙሉ በጣም ውሃ ጠጣለው፣ ደህና ነኝ፣ ግን ሌሊት ተኝቼ ስነሳ ጠዋት ላይ ማለዳ ላይ የምሸናው ሽንት ቀጥሎ ከኔ ቀጥሎ bathroom ሰው መግባት አይችልም። በጣም ወፍራም ነው፣ color ኡ dark ቢጫ ነው፣ በጣም ይሸታል እና ከምን የተነሳ ነው ብለህ ትላለህ ከሙያ አንጻር የሚል ጥያቄ ጠይቋል።
እንግዲህ አሁን ይሄ የሽንት ቀለም እና ጠረን መቀየሩ ከ kidney function ጋር የተገናኘ ነገር ቢኖረውም ግን ሌላ underlying የሆነ የሕክምና ችግር ይኖረዋል። እና እኔ አሁን እህቴ patient file ኧ እኔ ጋር ስለሌለ ይሄ ነው ምን አይነት ሽታ ነው፣ ምን አይነት ቀለም ነው፣ እሱን ሁሉ sample ኡን ተወስዶ ላቦራቶሪ መታየት አለበት እና ከምን ጋር እንደተገናኘ አንዳንድ ጊዜ የ liver fail ማድረግ፣ የ pancreatic fail ማድረግ፣ እንዲሁም ደግሞ even normal ራሱ በተለያየ ሰውነትሽ ጡንቻዎች ላይ ራሱ ችግር ሲኖር፣ የነርቭ ችግር ሲኖር ሁሉ በተለያየ መልኩ እንደዚህ አይነት ሊፈጥር ይችላል። ዋናው ግን እንዳልኩሽ እስከዛ ድረስ ከደረሰ already kidney ው damage እንደሆነ ምንም ጥርጥር የለውም። እሱን በእርግጠኛ ነገር ይችላሉ። ግን በተረፈ ግን አንዳንድ ጊዜ ቀለሙ አንዳንድ side effect ያላቸው መድኃኒቶች አሉ የሽንትሽን ቀለም የሚቀይሩ፣ ወይ ደግሞ አንዳንድ የበሽታ type ኦች አሉ የሽንትሽን ቀለም የሚቀይሩ። አንዳንድ ደግሞ የበሽታ አይነቶች አሉ የእንትን ሽታው መጠን አይነቱ። ለምሳሌ አሁን የስኳር በሽታ ያለባቸው ሰዎች፣ እኔ አንድ በጣም በቅርብ ወንድሜ የሆነ፣ ያው ስሙ መጥቀስ አያስፈልገኝም ምክንያቱም personal የሆነ document ስለሆነ፣ እኔ ጋር መጥቶ treat አድርገው ነበረ። He's blind እና አይቶ ሽንቱን ቀለሙን ምናምን ማየት አይችልም። ስለዚህ የስኳር በሽታ ችግር እንዳለበት ያወቀው በሚሸናበት ጊዜ የሽንቱ ጠረን ይሄ ነው ብሎ ሲነግረኝ ወዲያውኑ የሽንቱ ጠረን ከስኳር በሽታ ጋር የተገናኘ እንደሆነ እና ደግሞ ወፍራም እንደሆነ ያን ነገር በደንብ identify አድርገ ማለት ነው። እውነትም በኋላ ላይ ከ over counter IC እንትን ይሄ A1C የሚለውን ማለት በየ3 ወሩ አንዱም ቅድም ያልኩሽ ምንም እንኳን ጠዋት fasting glucose ብንለካም ደማችንን ስኳር ወይ ደግሞ ከ2 ሰዓት በኋላ ብንለካም ግን ዋና መለኪያው ግን እኛ ሕክምና ውስጥ እንደ diagnosis ወይ ደግሞ diabetic type 2 ነው ብለን የሚያሰኘን ከነዚህ number ውጭ ደግሞ A1C ይባላል። A1C ምንድነው? በእነዚህ በ red blood cell ኦች ላይ የሚቀመጥ እንደዚህ አናቱ ላይ ቁጭ የሚል የስኳር percent አለ። ያ percent ስኳር በደምሽ በበዛ ቁጥር ከ5% በታች እንዲሆን የሚጠበቀው ከ5% በላይ እስከ 6.5% ከሆነ ያ ራሱ prediabetic ያሰኝሻል። ከ6.5 በላይ ከሆነ ደግሞ የዛን ጊዜ full fledged type 2 diabetic ሆነሻል ማለት ነው። እና እዛ አሁን ወንድሜ አምጥቼ በጣም የደነገጥኩት ቤቴ ነው treat ያደረኩትኝ። ደሙን ወሰድኩኝ፣ እዛ A1C የሚለካው ማሽን ውስጥ አስገባው፣ ሳየው 11.5 ይላል። ይሄ እንግዲህ ለብዙ ጊዜ ለብዙ ጊዜ አንድ ጊዜ ብቻ ሕክምና ሳያገኝ ignore የተደረገ ስር የሰደደ ይቅርታ፣ አንዳንድ ጊዜ live ላይ እንዳለው ማያውቁ ወገኖች እየደወሉብኝ ነው። በጣም ይቅርታ ጠይቃለሁ። እና ከዚህ ጋር በተገናኘ ሊሆን ይችላል እና እኔ አሁን ምክሬ ምንድን ነው፣ specific የሆነ ጥያቄ ለመመለስ አስቸጋሪ ስለሚሆን በእንደዚህ አይነት setting ፈጥነሽ ፈጥነሽ ይሄ በጣም ቀን ሙሉ እየጠጣሽ መዋልሽ እንደው ስጠረጥር እኔ የእንትንሽ የትንሽ መወፈሩ እና ጠረኑ ራሱ ብዙ ጊዜ አንዳንድ ጊዜ ከባድም ደረጃ ሲደርስ diabetics ኡ ራሱ fun አይደለም፣ በጣም ይሄ ራሱ የአሞኒያ ራሱ ችግር ነው። እና ሌላው ደግሞ kidney ራሱ ሲጎዳ ደግሞ ይሄ አሞኒያ ይለቃል ከደማችን ውስጥ እና ያ ራሱ በሽንት ውስጥ መጥፎ ጠረን አለው። እና ስለየትኛው ጠረን እና ስለየትኛው ቀለም እያወራች እንደሆነ ስላላወቅኩኝ በአጠቃላይ ግን ጄኔራል የሆነ assessment እና ምክር መስጠት የምችለው።
አዎ፣ እንግዲህ ያለችው ምንድነው? ቀኑን ሙሉ ሽንቴ ንጹህ ነው አለች። እየጠጣውም ስለሙል ንጹህ ነው፣ ግን ማታ ከተኛው በኋላ ለምሳሌ ከ6 ሰዓታት በኋላ ተነስቼ ስሸና ግን በጣም ወፍራም ነው፣ color ኡ dark yellow ነው እና ኃይለኛ ሽታ አለው ነው ያለችው።
እሱ እንግዲህ አንድም ለምሳሌ አሁን serious የሆነ urinary tract infection ራሱ እሱ ሊፈጥር ይችላል። ያ urinary tract infection ደግሞ እዛ ጋር ብቻ አይቆም፣ ይሄዳል። በ urethra አድርጎ ደግሞ እስከ kidney ድረስ ሊሄድ ይችላል። ያ ደግሞ ስር የሰደደ ሊሆን ይችላል እና ሌሎች symptom ኦች ጋር በተገናኘ ይህንን concept ምናልባት more research ላደርግላት እችላለሁኝ ማለት ወይ ደግሞ በቂ የሆነ information እሰጥሻለሁ ማለት one to one ቢሆን እንደዛ ነገር ያው ሁላችን የሚመለከት ስላልሆነ እርግጠኛ መሆን ያስቸግረኛል።
Okay፣ አንድ ተጨማሪ ጥያቄ፣ ብዙ መቆምና ብዙ መጠጣት ለኩላሊት በሽታ ያጋልጣል ይባላል፣ ምን ያህል እውነት ነው የሚል ጥያቄ አለ።
ብዙ መቆምና ብዙ
ቡና መጠጣት።
ጁስ ነው ወይ የሚጠጣው ወይ ደግሞ ሌላ አይነት መጠጥ ነው ወይ? ውሃ ከሆነ አሁን ያው እቅዬ እንደምታደርገው ሰላም ነው። እንደ ውሃ በጠጣን ቁጥር more እንደውም ሰውነታችን ላይ ያለውን ነገር ነው እያጣራ የምንሄደው። ለኩላሊታችን እንደው መፍትሄው ውሃ። ልክ እኔም ሁሌ በቃ ይችን I think ወደ አምስት ስድስት አለጣ አልቀርም ይችን እና ጥሩ ነው። ስለ ኩላሊት መጠጣት ምንም ችግር አይፈጥርም። በተረፈ ውሃ ያስፈልገናል እያልን ያው ብዙ ውሃ አንዳንድ ሰዎች ውሃ ያስፈልጋል ብለው በጋሎን እየያዙ የሚዞሩ ያለው እና እሱ ደግሞ more ራሱ ትንሽ ምንድን ነው ይሄ ሳምባሽ ራሱ በውሃ drown ሊያደርግ ይችላል። ብዙም የምንጠጣ ከሆነ ግን በተወሰነ መጠን ከ4 ብርጭቆ እስከ 8 ብርጭቆ በ24 ሰዓት ብንጠጣ እንደውም ለኩላሊታችን ሰላም ነው። በተረፈ ብዙ መቆም
ውሃ አይደለም ጥያቄው ዶክተር፣ ውሃ አይደለም ቡና ነው ያለው።
ቡና ነው። እስካሁን ድረስ ቡና ከኩላሊት ጋር ምንም አይነት ግንኙነት የተደረገውም ጥናትም ገና የተሰራም ነገር የለም። ግን coffee በራሱ ሌሎችን መድኃኒቶች ጋር interact በማድረግ ብዙ ቀውስ ያመጣ ይሆናል እንጂ as far as kidney እየተጎዳ ከሆነና የ kidney መጎዳት የሰውነታችን የአሲድ መጠን ካዘባረቀው ራሱ ቡናው ራሱ acidic ስለሆነ ደማችንን more acid የማድረግ ባህሪ ስላለው ያ ነገር indirectly ከኩላሊት ጋር ሊገናኝ ይችላል ብዬ ነው። ግን እሱ ራሱ ግን ቡናው ራሱ የኩላሊት በሽታ ያመጣል ብዬ ምንም መረጃ የለኝም። I don't think so። በተረፈ መቆም የሚለው ነገር ምንድን ነው? ለምሳሌ ከስራ ጋር የተገናኘ መቆም ነው ወይስ ደግሞ አልገባኝም። እኔ አሁን ለምሳሌ አሁን ስራዬ ቆሜ ነው የምሰራው፣ እንደዛም ይመቸኛል። አሁን ራሱ ሳይንሱ እንደሚያሳየው አሁን ትልልቅ ራሱ ይሄ Fortune 500 ራሱ አሁን ትልቅ office ኦች ራሱ ቁጭ ብሎ እንደው መቀመጥ ነው በሽታ የሚያመጣው። ስለዚህ ቆሞ አሁን ከፍ ያለ desk ላይ ሆነው የተንቀሳቀሱ ነው የሚሰሩት እና ያ እንደውም ካሎሪ ለማቃጠልም ለመንቀሳቀስም ጥሩ ስለሆነ እንደውም እግርህ ካልሆነ ኩላሊት ጋር ምንም ግንኙነት የለውም ብዬ ነው የምለው።
Okay፣ ጥሩ። እንግዲህ እስካሁን እየተነጋገርንበት ስላለ ነው። ስለዚህ ስለ ኩላሊት ህመም እንደው እንዴት ነው በምርመራ ታዲያ ማወቅ የምንችለው? እንዲሁም ደግሞ ታክሞ ሲድናል ወይ በምርመራ ካወቅነው በኋላ እና እንዴት በምርመራ ልናውቀው እንችላለን? ምን አይነት ምርመራዎች ናቸው የሚደረጉት? ለዛ
እሺ፣ እሱ በጣም ልክ ነሽ። መቼም ወሳኝ ጥያቄ ነው። እንዳልኩት እኔ በጣም አሁን interest ያለው ምንድን ነው፣ ማንኛውም ሰው ማለት ግዴታ ሳይንስ ያወቀ መሆን የለበትም ወይ ደግሞ ስለ ሕክምና ብዙ ነገር ማወቅ የለበትም። ግን ማንኛውም ሰው ስለ ራሱ ጤና የሚያመላክተውን ቁጥር ስሙን እንደሚያውቀው ሸምድዶ ቢይዘውም እኔ በጣም ፈቃደኛ ነኝ። ምክንያቱም እኔ አሁን በሽተኞች ሲመጡ ክሊኒክ በጣም እኔ እንደውም እነሱን treat ከማድረግም ባሻገር እነሱ ማስተማር ነው በጣም interest የሚያደርገኝ። ምክንያቱም በሽተኛው ራሱ በጤናው ላይ ብዙ ሲሳተፍ ብዙ ያነባሉ። ብዙ ባነበቡ ቁጥር ደግሞ ብዙ ጥያቄ ይዘው ይመጣሉ። ብዙ ጥያቄ ይዘው ከመጡ ደግሞ ራሳቸው treatment ኣቸው ወደ IV ወደ VIP ይሻገራል። ምን ማለቴ ነው? ደጋግመው ራሳቸው ስለጤናቸው ብዙ ምርመራ አድርገው ጥናት አድርገው አዲስ ነገርም ሲወጣ ይዘው ሊመጡ ሰዎች እንደው ለእነሱ ብዙ እንደሰራላቸው ያደርገኛል። ስለዚህ ዶክተሮቻችሁን ትክክለኛ ጥያቄ የማትጠይቁ ከሆነ ለእናንተ መሰሩላችሁም እንደ ማንኛውም ሰው በዛች ባለችው window ታይታችሁ ጣላችሁ ብዙ ነገር ሊታለፍ ይችላል። ያ እንዳይሆንብን ከፈለግን እነዚህን ቁጥሮች አይተን warning ኦቹን ተረድተን መልሰን ለዶክተሮቻችን በቂ እርዳታ እንዲሰጡን demand ማድረግ እንችላለን። ይሄ ፍቅድና የትም ቦታም Europe ም እንደዚህ ነው፣ ካናዳም እንደዚህ ነው። ኢትዮጵያም at least አሁን ይሄ culture ኡ እየተለመደ ስለሆነ በቂ information ይመስለኛል። እንግዲህ አሁን ይህን ሁሉ symptom ኦች ከማየታችንም በፊት ለ annual checkup ስንሄድ ዶክተሮች office ውስጥ ወይ ደግሞ ላቦራቶሪ ውስጥ የሚታዩ number ኦች አሉ። አንዱ እንግዲህ kidney fail እንዳደረገ የሚለካበት creatinine የሚባለው ነው። በደማችን ውስጥ መጀመሪያ ደም ይወሰዳል። ከዛ ደግሞ urine ይወሰዳል፣ ማለት ሽንታችን ይወሰዳል። እንግዲህ አሁን ምንድን ነው ሊወጣ የማይገባው? ከወጣ በሽንት ውስጥ ነው የምናውቀው። ሽንት ላይ ሊገኝ የሚገባው ነገር አለ፣ ሊገኝ የማይገባው ነገር አለ። ስለዚህ በሽንት ውስጥ ሊገኝ የማይገባው ነገር ከተገኘ ያንን ነገር እንዳይገኝ አድርጎ ሊጠብቅ የሚገባው ኩላሊታችን ትክክለኛውን ስራ እየሰራ አይደለም ማለት ነው። እሱ ይነግረናል። ስለዚህ እሱን እንመጣበታል። ሌላው ደግሞ okay፣ ከሰውነታችን መውጣት የሚገባው ደግሞ አልወጣም። Okay፣ የተወሰነው መጠን ወጥቶ የተወሰነው ሊቀር የሚገባው አለ። እሱ ደግሞ በሚገባ መጠን የሚገባው ሰውነታችን ጤነኛ ሆኖ level ኡ ሊጠበቅ የሚገባው ነገር ደግሞ አልጠበቀም። ስለዚህ ለዚህ ነው የደምም የሽንት ምርመራ የሚያስፈልገው። ስለዚህ አሁን ስንሄድ አሁን ላቦራቶሪ ሽንታችንም ሰተን ደማችንም ሰተን annual checkup ላይ ሪፖርቱ ሲመጣልን range ኦች አሉ። ከ range ኡ አጠገብ ደግሞ የእኛ value አለ። ከ range ውጭ ወይም ካነሰም ከበዛም color ኡን ይቀይሩታል፣ በኮድ የታወቀ ስለሆነ፣ ወይ ደግሞ በወፍራም letter ያስቀምጡታል። እዛ ላይ ከ range ውጭ ነው እና እዚህ ጋር ችግር አለ ይለናል። ስለዚህ kidney ያችን በተመለከተ ከነዚህ ቢያንስ ወደ 120 የሚሆኑ ቁጥሮች አሉ። ከነዛ ውስጥ 17ቱ kidney ያችን ይመለከታል። ከነዛ ከ17ቱ ደግሞ በተለይ በተለይ አራቱ ደግሞ በወሳኝነት ያለምንም ጥርጥር kidney ያችን ላይ ችግር እንዳለ የሚነግሩን number ኦች አሉ። አንዱም እንግዲህ የሰውነታችን creatinine ይባላል። የ creatinine የሚባለው በእንግሊዝኛ ነው፣ በአማርኛ ስም ስለሌለው ምን ብለው አልችልም። ያ ምንድነው creatinine? ሰውነታችን ጡንቻ ስፖርት ስንንቀሳቀስ፣ የተለያዩ እንቅስቃሴ ስናደርግ ጡንቻችን ወይም ደግሞ muscle ኣችን እንደ by product የሚያወጣው ኬሚካል ነው። እሱ ደግሞ ከሰውነታችን መወገድ አለበት እና ያ ነገር ከሰውነታችን በሚገባ ካልተወገደ ቁጥሩ ይጨምራል ማለት ነው። እሱ ቁጥር ከጨመረ ያው kidney ያችን ላይ ችግር እንዳለ በዛው እናስባለን ማለት ነው። ሌላው ደግሞ ከዛ ውጭ ደግሞ ለምሳሌ ለሰውነታችን አስፈላጊ የሆነ ከሶስት micronutrient ኦች ውስጥ ደግሞ ፕሮቲን፣ ካርቦሃይድሬት አለ፣ fat አለ፣ ፕሮቲን አለ። ፕሮቲን ለምሳሌ ከበላነው ምግብ ልናገኝ እንችላለን። ፕሮቲኑ ደግሞ ገብቶ ደግሞ የተለያየ አሁን ለምሳሌ ኢንዛይም ፕሮቲን ነው። የተለያየ ሰውነታችን ውስጥ የሚደረጉ chemical reaction ኦች በሙሉ የሚያራምዱ ኢንዛይሞች በሙሉ ከፕሮቲን የተሰሩ ናቸው እና እነዛን ለማምረት ሰውነታችን እንደው የተለየ energy አውጥቶ የተለየ expensive በሆነ መንገድ ነው የሚያመርታቸው እና እነዛ የፕሮቲን product ኦች ውጤቶች ደግሞ በሽንታችን ውስጥ መታየት ይጀምራሉ። ይሄ ደግሞ ያው በ technical term ኡ proteinuria ይባላል። ሽንታችን ውስጥ ፕሮቲን አሁን ይሄ በአይን አይታይም። ስለዚህ ላቦራቶሪ ገብቶ በላቦራቶሪ መሳሪያ ነው ሊታይ የሚችለው። ይሄ ነገር ሆኖ ስናገኘው በዛ ውስጥ ይሄ አንድ ትልቅ ምልክት ነው። ሌላው ደግሞ እንግዲህ ይሄ የ urea nitrogen ቅድም እንዳልኩሽ ይሄ የናይትሮጅን ዩሪያ በከፍተኛ መጠን ደግሞ በሽንታችን ሲገኝ እንደነገርኩሽ የሽንታችንን ጠረንን ስለሚቀይረው አንዳንድ ጊዜ በዛም ራሱ ትንሽዬ ምልክት ልናይ እንችላለን። እነዚህ መሰረታዊ ናቸው። ስለዚህ አሁን creatinine level ኣችን የምናየው በ deciliter ነው የምንለካው። በዚህ technical በዚህ በ Europe አቆጣጠር እና በካናዳ system አላውቀውም፣ ግን በዚህ ግን በ deciliter ነው እና ከ 0.6 ወይ ከ.6 እስከ 1.2 ድረስ ሚሊግራም በአንድ deciliter ደማችን ተቀድቶ በዛች በለኳት deciliter ውስጥ ያን ያክል creatinine ነው የሚጠበቀው። ከዛ በላይ ከሆነ ችግር አለ የሚለውን ነገር ነው የሚያሳየን ማለት ነው። ሌላው ደግሞ ሌላው percentage ኡ ለምሳሌ አሁን ምን ያክል ይሄ creatinine level ራሱ የሚጠራበት ደግሞ creatinine clearance የሚባል አለ። ማለት እሱን calculate እናደርገዋለን። ያ creatinine የሚባለው ነገር በ kidney ያችን ወይም ደግሞ በዚህ በኩላሊታችን አድርጎ ሲወጣ የምናይበት ማለት ነው እና የሆነ percent ኡ መውጣት አለበት እና በዛ መንገድ ያን የምንለካበት አለ። እሱም የሚታወቅ ነገር ነው። በተረፈ ግን ራሱ creatinine ኡ ተለክቶ ደማችን ውስጥ አብዛኛው የ kidney 50% ኡ fail ካደረገ ከ1.2 ወደ 2 milligram per deciliter እናየዋለን number ኡ ማለት ነው። Completely ደግሞ ከ normal function ኡ ማለት 25% ሲቀር 75% ኡ fail ካደረገ ደግሞ ብሎ የሚያመላክተን ደግሞ 4 milligram per 1 deciliter ላይ አራት የምትለዋ ቁጥር Number ኡ ላይ paper ኡ ላይ ካየነው ከባድ ችግር አለ። ስለዚህ kidney ያችን በ25% ነው ማለት ነው function የሚያደርገው። ያ ራሱ ትልቅ ትልቅ major የሆነ መለኪያ ሆነ እናየዋለን። ሌላው ያው ቅድም እንዳልኳችሁ creatinine clearance ይለያል ብያቸዋለሁ። አሁን በደም ውስጥ የ creatinine level ነው የምናውቀው። እንደገና ደግሞ በ kidney ውስጥ ደግሞ clear የሚያደርግበትን ደግሞ በ24 ሰዓት ውስጥ ያንን creatinine እንሰበስብና ያ ተለክቶ ምን ያክል ደግሞ ኩላሊታችን ያን creatinine ደግሞ እንደሚያጠራ አለ። Normal ሰው ቢያንስ ወንድ አሁን ለምሳሌ ከ97 እስከ 38 ሚሊ ሊትር በአንድ ደቂቃ clear ሊያደርግ ይችላል። ሴት ከሆነ ደግሞ physiological function ኗ ደግሞ ያን ያክል demand ስለማያደርጋት ከ88 እስከ 128 ሚሊ ሊትር በ minute፣ በአንድ minute ውስጥ ያን ያክል ወደ ከ88 እስከ 128 ሚሊ ሊትር ማለት ነው በዛ ውስጥ በኩላሊት ውስጥ ይጣራል ማለት ነው። ይሄ ካነሰም ከባድ ችግር አለ ብለን ልናይ የምንችል እሱ ነው። ሌላው ደግሞ እንግዲህ በጣም ሰውነታችን ሊገኝ የማይገባው ደግሞ blood urea nitrogen የሚባለው፣ እኛ ሰዎች ዝም ብለው BUN ይሉታል፣ BUN የሚባለው ነው። እሱም ደግሞ በትክክል ከደም ውስጥ ወጥቶ በ kidney አልፎ ሽንታችን ውስጥ በብዛት ሊገኝ የማይገባው ነው። እሱ ራሱ ከ range ኡ ካለፈ ራሱ ያም በላቦራቶሪ ለምናውቀው ነው የሚሆነው። ሰው kidney disease ካለበት ከ7 እስከ 20 milligram per deciliter blood ተወስዶ ሲታይ የሚገባው መውጣት ሲገባው ያ እንግዲህ ከደማችን መወገድ ያለበት ነገር ነው። ደማችንን ስናየው ደማችን ውስጥ እየጨመረ ነው። በሽንት ውስጥ ስናየው ደግሞ ከሽንት ውስጥ እየጠፋ ነው። ያ ራሱ ከባድ ችግር ሆኗል ማለት ነው። ስለዚህ ይሄ BUN ለክተን ከ20 በላይ ከሆነ ከባድ ችግር አለ። ያቺ 20 magic number ዋ ነች። በዛም ይታወቃል። ይሄ እንግዲህ እነዚህ ዋና ዋና መለኪያ የምንላቸው ናቸው። አንዳንድ ጊዜ ምልሽ የዚህ የ BUN ወይም ደግሞ የዚህ blood urea nitrogen በደማችን ውስጥ ከፍ ሊል ይችላል። አንድ ጊዜ በቂ ውሃ ማንጠጣ ከሆነና ከባድ የሆነ serious dehydration ይባላል። ሰውነታችን የሚያስፈልገውን በቂ ውሃ ሳንሰጠው ስንቀር dehydrate እንሆናለን። የ blood ኣችን volume ይቀንሳል። ስለዚህ የ nitrogen ኑ concentration ስለሚጨምር ልክ ለመለካቱ ያጭበረብራል። ስለዚህ ከ2 ቀን ቀደም ብሎ ከመለካትሽ በፊት normal ውሃ እየጠጣሽ እንድትቆይ ትመክሪያለሽ። ከዛ ትክክለኛውን number ያሳየናል ማለት ነው። እና ሽንትም ወስደው ራሱ dipstick አድርገውም ይለኩታል እና በተወሰነ መጠን ካነሰም በዛ በዛ ይታወቃል። እንግዲህ ሌላው ወሳኝ ሆኖ ያዩት ያው የዚህ የ blood albumin እና creatinine ቅድም የነገርኩሽ level ኡ ratio ይወስዳል። ያ ratio normal የሚባለው 30 ሲሆን ነው። ከ30 በላይ ከሆነ ያው በጣም ኩላሊት ውስጥ ከባድ ችግር ላይ ነው ያለው ማለት ነው። እሱ ራሱ ከባድ ውጥረት ውስጥ ነው የሚከተው ማለት ነው። ያም ደግሞ ለዶክተሩ ትልቅ ትልቅ warning ይሰጠዋል። እንግዲህ ቅድም እንዳልኩሽ የ blood albumin በምንም ሁኔታና በምንም መንገድ ሽንታችን ውስጥ ሊገኝ አይገባም። ወይም ደግሞ ቢገባም የተወሰነ መጠን ነው። Excess ከሆነ ብቻ ነው clear የሚሆነው። Otherwise መልሶ መግባት አለበት። ያ ነገር ከባድ ምልክት ነው የሚያሳየው ማለት ነው፣ በላቦራቶሪ ስናየው ማለት ነው። እነዚህ እነዚህ የመሳሰሉ ነው። ሌላው እንግዲህ critical የሆነ ችግር ካለ አንዳንዴም imaging አለ። ራሱ clinician ወይም ደግሞ ኩላሊቲሽን image picture ያነሱትና damage እንደሆነ፣ አንድ ጊዜ የታመመ ኩላሊት ያብጣል literally፣ ምክንያቱም በጣም exert እያደረገ ስለሆነ ከ normal ኡ size ይጨምራል በከፍተኛ መንገድ፣ ወይ ደግሞ ለአንዳንዶች ደግሞ በጣም ከመጉዳት የተነሳ shrink ማድረግ ይጀምራል እና ያን ነገር ለማየት ያንን imaging ይጠቀማሉ። ብዙ ጊዜ በ CAT scan እና በ MRI ም ይሄንን topography አድርገው በስነ ስርዓቱ ያዩታል። የመጨረሻ እንግዲህ በሱ መንገድ ነው የሚያውቁት ማለት ነው። እና ብዙም እንደው ከፋ ከተባለ እና እንደው ውስብስብ ከሆነ ትንሽዬ needle አለች፣ ያውቁታል ቦታውን። በኋላ አስገቡና እንትን sample biopsy ወስደው ያንን በላቦራቶሪ ውስጥ በ electron microscope አድርገው ጠቅላላ የ nephron ሽን status ምን እየሆነ እያለ ስንት percent እንደተጎዳ ያሳያቸዋል። በዛም መንገድ ይረጋገጣል። እነዚህ ሁሉ ማሳየሽ እንግዲህ kidney ያችንን በላቦራቶሪ ሕክምና ጋር ሂደን የምናገኘው እርዳታ ነው የሚያሳይ።
ታዲያ በቤታችን ውስጥ በአመጋገብ ዘዴዎች ልንጠቀምበት የምንችልበት አካሄድ አለ? ከ kidney በሽታ ራስን ለመጠበቅ ወይም ደግሞ kidney
እንግዲህ አሁን ያው እንደምታየው እኔ አሁን በጣም አዎ ልክ ነሽ። አሁን እኔ እንዲሁ ማስበው ማለት ነው፣ አሁን ብዙ ፕሮቲን በ kidney ያችን አልፎ ወደ ሽንታችን ከተገኘ አስጊ ነው። ስለዚህ አሁን already kidney ው compromise የሆነ ሰው አመጋገቡ መቀየር አለበት።
ይሄ ወሳኝ ነው፣ ግልጽ የሆነ ነገር ነው። ስለዚህ አሁን ምንድነው ችግሩ? ስለዚህ አሁን ካርቦሃይድሬት ተቃጥሎ ወደ ያልፋል፣ fat ም ደግሞ ወደ energy ይለወጣል። ግን በተለየ መንገድ ግን ከምንበላው የምናገኘው ፕሮቲን ሳይሆን ሰውነትሽ ራሱ የሚያመርተው ፕሮቲን፣ ፕሮቲን ስንል ጠቅላላ አገላለጽ ነው። እንደ ነገሮች ኢንዛይሞቻችን ሁሉ ፕሮቲን ናቸው፣ muscle ሴሎቻችን፣ ኦርጋኖቻችን ሁሉ ፕሮቲን ናቸው። እና አንዳንድም ደግሞ ለሰውነታችን physiologic process በጣም ወሳኝ የሆኑ ኬሚካሎች ናቸው፣ ከፕሮቲን ነው የሚሰሩት። እነዚህ ከ amino acid ከተባለ ነገር አዋቅረዋቸው ነው ለዛ function structure ሰጥተዋቸው የሚያገለግሉት። ስለዚህ እነዛ ነገሮች አሁን መታየት ከተቻለ ምንድን ነው ከጀመረ ችግር ስለሆነ አሁን diet ኣችን በሙሉ ሊቀየር ነው ማለት ነው። ስለዚህ አሁን ዝም ብሎ አሁን even አሁን እስካሁን በተደረገው ጥናት ራሱ ቀይ ስጋ ዝም ብሎ የሚበላ ሰው የጊዜ ጉዳይ ነው እንጂ በኋላ ላይ kidney ው ላይ ትልቅ ጫና እንደሚፈጥር የታወቀ ነው። ምክንያቱም especially በ kidney ችግር diagnose ተደርጎ stage 1 የሚሆን፣ stage 2 ቢሆን፣ stage 3 ቢሆን፣ especially ደግሞ critical የሆነ stage ላይ stage 4 እና 5 ላይ ያለ ሰው ስጋ በሊታ መሆን አለበት ብዬ አልመክርም። በተቻለ መጠን ፕሮቲን ያስፈልጋል ሰውነት። ከጭራሹ ፕሮቲን መብላት አያስፈልግም እያልኩ አይደለም፣ ግን የተማጠነ በፊት ከሚወሰደው volume በቀን አንዴ at least ብቻ ቢሆን፣ እንደገና ደግሞ እነዚህ የከብት ፕሮቲን ሳይሆን ወይም ስጋ ሳይሆን ሌላው የሚተኩ ለምሳሌ እንደ ቦለቄ አይነት፣ እንደ ምስር አይነት የተለያየ ፕሮቲን ያላቸው አሉ። ለምሳሌ nuts አለ። አሁን ብዙ አይነቶች አሉ። እነሱ በቂ የሆኑ የተለያዩ nut ኦች ድብልቆቹ የምታያቸው አሁን ወደ 14 የሚሆኑ ፕሮቲኖች ያሉበት component እናገኘዋለን። በዛ በዛ መተካት ይችላል። ግን በራሱ ግን የ animal protein መጠቀም እናቆማለን። ሌላው ደግሞ ወተት ራሱ ውስጥ ያለው ፕሮቲን ደግሞ ለ kidney በሽተኛ ደግሞ ከዛ ጋር የተያያዘ በቂ የሆነ መረጃ ስላለ እንደዚህ አይነት በ secondary መንገድ የምናገኛቸው ፕሮቲን ከሰውነታችን ማስወገድ። ሌላው ደግሞ ቅድም እንደነገርኩሽ አሁን ፖታሽየም kidney function fail ከማድረጉ የተነሳ የሚገባው ፖታሽየም እየወጣ አይደለም፣ የሚገባው ካልሽየም እየወጣ አይደለም፣ ፎስፈረስም እየወጣ አይደለም። አሁን highly phosphorus contain የሚያደርጉ green የሆኑ leafy የሆኑ ነገሮችን ብንጠቀም አሁን የበለጠ ሰውነታችን ላይ እና kidney ያችን ጫና እንፈጥርበታለን። ስለዚህ አሁን ለምሳሌ ፖታሲየም ችግር ሆኖ እያለ ከ kidney ጋር በተገናኘ መልኩ እያነሳን በቀን ሶስት አራት ጊዜ banana ብንበላ፣ አቮካዶ ብንበላ፣ ብዙ ብዙ አይነት እንደ cashew አይነት ነገሮች አሁን ኃይለኛ condensed የሆነ ፖታሲየም ያለበት ምግብ ነው። እነዚህ ነገሮች የምንበላ ከሆነ ከባድ ነው። ሌላው ደግሞ የሰውነታችን አሲድ የሚጨምር ነገር ራሱ አሁን ሰውነታችን kidney ያችን compromise ሆኗል በመጀመሪያ ደረጃ። ሁለተኛ ነገር ደግሞ የበለጠ ጫና እየፈጠርንበት ነው። ስለዚህ እዚህ ላይ ነው አሁን ለምሳሌ ቡናችንን ቀስ አድርጎ ለመቀነስ ጥረት ማድረግ ያለብን። ይሄ ሶዳ አይነት ነገሮች የሚያስገርምሽ ነገር ሶዳ ውስጥ ብቻ ወደ 26 የሚሆኑ አሲዶች አሉ። Imagine ያ እንግዲህ ለ kidney compromise ለሆነ ሰው፣ normal ሰው ከሰውነት ያስወጣለታል፣ ችግር የለውም። ግን already በሕክምና ታይቶ የ kidney ው ችግር እያመጣ ነው፣ stage 1 ም stage 3 ም እየደረሰ ነው እና በዚህ ከቀጠልክ እየባሰ ነው የሚሄደው እንጂ እየቀነሰ አይሄድም። ስለዚህ ይሄንን መቀየር አለብህ የተባለ ሰው በየቀኑ 2 ሊትር ጀሪካን እያደረገ cold እያደረገ ሶዳ ቢጠቀም ወይም ደግሞ any beverage ቢጠቀም ትክክል አይደለም። ስለዚህ ለዛ ሰው የሚያስፈልገው good old ቆንጆ ውሃ። ሌላው ደግሞ አሁን ምሳሌ stage 4 ላይ ያሉ ሰዎች extensive exercise እንዲሰሩ አይፈቀድላቸው፣ ማለት recommend ም አይደለም። ለምሳሌ normal cardio ልትሰሪ ትችያለሽ፣ ግን ይሄ strength exercise ለምሳሌ ጡንቻሽን የሚያሳድግ፣ አሁን ከዛ ላይ ጡንቻሽ ብዙ በሰራ ቁጥር ብዙ creatinine produce ያደርጋል። ብዙ creatinine በተፈጠረ ቁጥር ደግሞ already ቅድም እንዳልኩት የ creatinine level መለኪያ ደግሞ አንዱ የዚህ የኩላሊት ችግር ነው። Creatinine level ሽ skyrocket ይሆናል። የበለጠ ነገሩን እያወሳሰበው ይመጣል ማለት። ስለዚህ ይሄ ራሱ አንድ ችግር ስለሆነ እዛ ደረጃ የደረሱ normal walk የማድረግ፣ swim የማድረግ ነገር፣ normal light exercise ከማድረግ ውጭ stage 1 እና stage 2 እንደውም exercise መስራት ጥቅም እንዳለው ነው የሚናገረው። ምክንያቱም more exercise በሰራን ቁጥር ውሃ እንጠጣለን። More ውሃ በጠጣን ቁጥር at least skin ኣችን ራሱ ሌላኛውን toxic ምላሳችን፣ ትንፋሻችንን ብዙ toxic ስለሚያስወጣ at least ለ kidney ያችን more pressure እናነሳለታለን። ለዛ ለዛ ጥቅም አለው እና ይሄን ነገር በጣም በጣም ወሳኝ ስለሆነ እንደዚህ አይነት ቀላል ይመስላሉ፣ ግን specific የሆኑ የ lifestyle ወይም ደግሞ የኑሮ ዘይቤ መቀየር ከአመጋገባችን ጀምሮ ከእንቅስቃሴያችን ጀምሮ የዕለት ዕለት ውሏችን completely አዲስ መሆን አለበት። በአንድ የምናመጣው እንዳልሆነ አውቃለሁ፣ ግን ቀስ ቀስ እያልን at least ማንኛውም ሰው ከ21 ቀን፣ ከ3 ሳምንት እስከ 6 ሳምንት ባለው ጊዜ ውስጥ ማንኛውንም lifestyle stable በሆነ permanent ወይም ደግሞ ዘላቂ በሆነ መንገድ መቀየር ስለሚችል ራሱ ሳያስጨንቅ ይሄን ነገር ካወቀ ጀምሮ እንደዚህ አይነት ነገሮችን ማድረግ አለበት ብዬ እላለሁ። ለሁለተኛው section ደግሞ ለጠየቅሽ ጥያቄ ደግሞ okay አሁን ዶክተር ጋር ሄጄ stage 2 ወይም ደግሞ stage 3 እንትን የ kidney በሽታ አለበት ተብያለሁ እና ይሄ ነገር እንደው ሳይቃጠል በቅጠል ማድረግ የምችለው ነገር አለ ወይ እንደው ወደ ቀደመው ነገር እንዲመጣ የሚል ነገር አለ። በጣም የሚገርመው ነገር already stage 2ን ካለፈ በኋላ እዛ ላይ progress ኡን arrest ለማድረግ ባይቻልም ግን reverse ማድረግ ባይቻልም ግን ወደ stage 3 እንዲሄድ የሚሆንበትን process ግን ማዘግየት ይቻላል። ይሄ የምልሽ እንግዲህ 5 ዓመት ነው፣ 10 ዓመት ነው የማወራሽ። ለምሳሌ የሚገባውን ባናደርግ ኖሮ በ2 ዓመት ውስጥ እያጠዳደፈ stage ከአንድ stage ወደ አንድ stage እያለፈ በአንዴ renal failure ውስጥ የሚከትሽ process እያለ ግን ያንን እናዘገየዋለን ስንል ወር አሰነብታለሁ ማለት አይደለም፣ ወይ ደግሞ ለ6 ወር አሰነብታለሁ ማለታችን አይደለም። የምናወራው አመታትን ነው ማወራሽ። አንድን የበሽታ process slowly የሚሄድን process እንደገና ደግሞ የበለጠ slow እንዲሆን ማድረግ ማለት በምናወራው 5 ዓመት፣ 2 ዓመት፣ 3 ዓመት እስከ 10 ዓመት ያለውን ጊዜ ነው። ስለዚህ ይህን ያክል በ progress ኡ ላይ delay መፍጠር ከቻልሽ አንዳንዱ እንደውም intervention ኩላሊቱን ራሱ በትክክል መንገድ እንደሚሰራ እንደማድረግ ማለት ነው። ለምሳሌ አሁን እንደነገርኩሽ ጤነኛ ሆኖ ለመኖር ኩላሊታችን 100% function ማድረግ የለበትም። በአንድ kidney እንኳን መኖር እንችላለን አይደል? 50% ላይ እንኳን እዛ ላይ እንኳን arrest አድርገን ብናስቀምጠው normal life መኖር ይችላል። ችግሩ ምንድነው? እዛ ላይ አይቆምም። ያንን ወደ 50% ያደረሰውን cause ያደረገውን ችግር ካላነሳ ነው በስተቀረ መጎዳት አይቀርም። ስለዚህ diabetics ን fix ካደረግን፣ blood pressure ኣችንን fix ካደረግን፣ እነዚህ በየቦታው normal ነው እያልን እየወሰድን የምንጠቀማቸው መድኃኒቶች ሁሉ መስመር መስመር ካስያዝንና lifestyle ኣችን በዚህ fix ካደረግን believe me completely heal ባይሆንም ግን progress ኡን arrest ማድረግ እንኳን በዛው ማቆም ባይቻል በጣም slow down ማድረግ ይቻላል። እንግዲህ አሁን ምንድን ነው rate ኡ slowing down ወይም ደግሞ የመዘግየቱን ነገር በጣም በጨመርን ቁጥር ምን እያልኩ ነው? የእድሜያችንን እንትን እያሰፋን ነው ማለት ነው፣ ደግሞ የመኖር እድላችንን እያሰፋን ነው ማለት ነው። ስለዚህ አሁን የዚህ ሁሉ discussion ዋና ዓላማ በሽታውን ማጥፋት እንኳን ባይችልም በሕክምና የ kidney በሽታ ለማጥፋት አቅሙ ባይኖረውም አሁን በተደረሰበት ደረጃ ጌታ እንደሚፈውሰን እናውቃለሁኝ። ብዙ ሰዎችን በ kidney አዲስም kidney ሰጥቷቸዋል፣ እኔ ያውቃለሁ። በአንድ ሰሞን አራተኛ stage ላይ ናቸው። በንጋታ በምንም ታምር እግዚአብሔር intervene ካላደረገ በስተቀረ ዝም ብሎ የሰው እንትን ኩላሊት መጥቶ ጤነኛ ሊሆን አይችልም። እግዚአብሔር አዲስ ኩላሊት መስጠት ይችላል። በዚያ አምናለሁ። ግን ያ እግዚአብሔር በክርስቶስ ያዘጋጀልን የፈውስ ነገር በሕይወታችን በቅሎ ስማችን እንደምናውቀው እስክናይ ድረስ ግን ግዴታ ደግሞ የሕክምናውን ዓለም ጥበብ ተውሰን ያ እምነት ሞልቶ እግዚአብሔር ያንን የፈውስ ነገር እስኪያቀብልን ድረስ ለጌታ መሰንበት አለብን ሲጀመር።
ልክ ነው።
ከሰነበትን በኋላ ደግሞ አንደኛ progress ኡ በመጣ ቁጥር ብዙ symptom ኦች ስለሚመጡ መጸለይ እንኳን አትችይም። በቃ ጠላት በግራ በቀኝ ያጣድፍሻል። እምነት develop ማድረግ አትችይም። ግን የበሽታውን process ግን ጋብ ሰተሽው ፋታ ከሰጠሽው ግን already እንዳለ ታውቂያለሽ። አንቺ በዛ አቅጣጫ የተነገረልሽን የእግዚአብሔርን ቃል በሙሉ confess እያደረግሽና እየተለማመድሽ ጌታ ያንን መገለጥ በነፍስሽ ላይ ያፈሰሰ ጊዜ ጤና ይስጥልኝ በቃ እሱ already ከፍሎታል። አዲስ ኩላሊት ቀይሮልናል። የዛሬ 2000 ዓመት እግዚአብሔር spare part አለው ይቀይራል፣ አምናለሁ።
አሜን።
ግን አሁን የምናወራው እንደ አዋቂ ሰው እንዳስተዋይ ሰው ለጌታ ሰንበትለት።
ያ
ዝም ብለህ መንፈሳዊ ዝም ብለን እያናፈስ ነው ሕክምና መሄድ አለማመን ነው እያልን አይደለም የምንለው እያወራን ያለ ግን እዚህ ጋር የምንለው ነገር የምንለው fact ነው። በእንደዚህ አይነት መንገድ ማዘግየት ይችላል። የዘገዩም ሰዎች አሉ። ለዓለም ያላቸው ተስፋ ያ ነው። የኛ ምርጫ ደግሞ ጌታ ይህንን ነገር ከላያችን እስኪነቅለን ድረስ ፕላኑ በእኛ ላይ ስላልጨረሰ አንደኛ፣ ሁለተኛ ነገር ደግሞ በስጋ ተገኝቶ ዋጋ ስለከፈለ ያንን ማንኛውንም የደህንነትን ነገር በመገለጥ እንደተቀበል ይሄኛውን የፈውስን ነገር ደግሞ ያ እስኪሞላ ድረስ የሚሆን ነገር ነው። እኔ አሁን አውቃለሁ የተወሰነ አሁን ለምሳሌ ድጋሚ ጌታ ፈውሰኝ ፈውሰኝ ብዬ አይደለም፣ ግን አሁን at least ይሄንን የ diabetics እና የ blood pressure ነገር reverse ሆኗል። በቃ that's it። በተረፈ ግን ያንዳንዱን ቀን በእርሱ ሕያዋን ነን በእርሱ ደግሞ እንኖርማለን ስለሚል የእግዚአብሔር ቃል በእርሱ ጸጋ ነው የምንኖረው። ስለዚህ እሱ ራሱ ክርስቶስን ከሙታን ያስነሳው የክርስቶስ የልጁ መንፈስ በደም ስራችን ውስጥ ነው የሚመላለሰው። ስራው ምንድነው ብትይ በበሽታ ምክንያት ወደ ሞት እየሄደ ያለውን ሰውነትና በእርጅና ምክንያት ወደ ሞት እየሄደ ያለውን ሰውነት rejuvenate እያደረገ ለስራው ብቁዓን እንድንሆን የሚያዘጋጅ መለኮታዊ ጸጋና በረከት ነው። ስለዚህ ይሄን ነገር ማንኛውም ክርስቲያን በመወለድ ያገኘው ስለሆነ ግን ደግሞ አንዳንድ ጊዜ ብዙም ባለመማር ምክንያት መንፈሳዊ እድገትሽም አዲስ የመጣ ክርስቲያን ሊሆን ይችላል።
በኃጢአት ምክንያት ጌታን ለማመን ልቡ የከበደበት ሰው ሊሆን ይችላል። በሽታ ብቻ አይደለም፣ ሌላም አይነት የኑሮ መከራ የከበበው ሰው ሊሆን ይችላል። እና ከዚህ የተነሳ አንድን የበሽታውን ነገር ብቻ አምኖ ጸንቶ ለመቆም አቅሙ ቢያጣ at least ያ ዘመን መጥቶ በመገለጥ ያንን ፈውስ እስኪያረካክበው ድረስ ለጌታ ቢሰነበትለት ብዬ እላለሁ። እንዳልኩሽ ወደ ጥያቄያችን ስንመጣ ይሄን ነገር ፈጽሞ ልንፈውሰው አንችልም። ግን አንድ ነገር ማድረግ እንችላለን። ያን progress ግን ለመቀነስ ለምሳሌ blood pressure ኣችንን ለመቆጣጠር የሚጠቅሙ መድኃኒቶች አሉ። እንዳልኩሽ target number ኣችን 130 በ80 ነው ለ kidney ታማሚ። ከዛ በላይ ያን ቁጥር ከዛ በላይ እንዲታይም አያስፈልግም ጨርሶ ነው። ስለዚህ ምን እናድርግ? ያንን blood pressure የበለጠ የሚያጣራውን የዚህን የኩላሊትን nephrons እየበጣጠሰ ከሚጨርሰው blood pressure ኡ ጋብ ብናደርግ፣ load ኡን ብንቀንስለት ጥሩ ነው። ስለዚህ ለዚህ መድኃኒት ብዙ አይነት ወደ 12 የሚሆኑ የ blood ን pressure የምንቀንስ መድኃኒቶች አሉ። እስከ calcium channel blockers የሚባሉ፣ nifedipine፣ Cardizem የሚባሉ፣ እንዲሁም ደግሞ beta blockers አሉ፣ እንደ metoprolol የሚባል፣ even atenolol የሚባሉ አሉ። እነሱ ሁሉ either የልብሽን ምታት በመቀነስ ወይ ደግሞ ሰውነትሽ ውስጥ ያለውን ይሄንን blood pressure የሚቆጣጠረውን ኢንዛይሞችን arrest በማድረግ፣ receptor ኦችን በመዝጋት የምንጠቀምበት ቦታ አለ። ከነዚህ 12ቱ ሁለቱ kid friendly፣ ሊያውም ደግሞ kidney ውስጥ ደምን የሚያቀብለው ቧንቧ ሰፋ ብሎ ሳይጨናነቅ እንዲያስተላልፍ ያን relax የሚያደርጉ መድኃኒቶች አሉ። እነዚህ ሁለት አይነት ጎራ ነው ያላቸው። አንዱ ACE inhibitor ይባላል፣ ሌላው ደግሞ ARB ይባላል። ይሄ ACE inhibitor የሚባለው ይሄ angiotensin converting enzyme inhibitor የሚባለው ማለት ኢንዛይሙን ምንድን ነው? ምሳሌ አሁን ይሄ angiotensin የሚባለው ሰው ሲያስደነግጥሽ ፍጥን ብለሽ ደምሽ ከፍ ይላል አይደለም? ያንን resistance የሚሰጡሽ ናቸው። ሰውነትሽ ግን ያንን ነገር ኢንዛይም እንዳያመርት ካረግሽው ቀጥታ በ kidney ሽ ላይ ያለውን pressure ይቀንሳል። አሁን ለምሳሌ ከነዚህ አይነቶቹ ማንኛውም እንደዚህ ለምሳሌ lisinopril የሚባሉ መድኃኒቶች፣ captopril፣ እነዚህ pril pril የሚባሉ በሙሉ የደም ብዛት የምትወስዱም ከሆነ ግማሹ 5 ሚሊግራም፣ 10 ሚሊግራም፣ 20 ሚሊግራም እስከ 40ም እስከ 80ም አለ። እነዛ የምትወስዱ ከሆነ at least kidney ያችንን ይጠብቃል። ሁለተኛ ደግሞ blood pressure ኣችንም ይቀንሳል። አንዱ በ kidney ያችን የሚሄደውን ቧንቧ ሰፋ በማድረግ፣ ሁለተኛ ነገር ደግሞ በአጠቃላይ በ system ኣችን ላይ እነዚህን ኢንዛይሞች በማርገብ blood ኣችን ዝቅ እንዲል ያደርገዋል። ሌላው ደግሞ ራሱ እነዚህ ኢንዛይሙ ተመርቶ እንኳን ሄዶ አንዳንድ ጊዜ ያንን መድኃኒት የሚጠቀሙ ሰዎች በጣም ከባድ የሆነ የሳል በሽታ እንደ side effect ያሰኛቸዋል እና በጣም embarrassing ነው። እንደዚህ አይነት annoying የሆነ ደግሞ ሳል ያለባቸው ሰዎች ወዲያውኑ ወደ ARB፣ ተመሳሳይ ነው። ኢንዛይሙን እንኳን arrest ማድረግ ባንችል at least ኢንዛይሙ ሄዶ አርፎ blood pressure የሚቆጣጠርበት receptor የሚባል አለ የሚያርፍበት ላይ፣ እሱን ነው እንዘጋው ማለት ነው። ተመሳሳይ ሞለኪውል ነው። ከመጣ ይመጣና የተጋጨ ይመለሳል ማለት ነው። እሱ ደግሞ receptor blocker፣ ይሄ angiotensin ኢንዛይሙ ራሱ block ነው የምናደርገው። Already ቀድሞ occupy እናደርገዋለን በሌላ ኬሚካል። ስለዚህ ስራውን አያቆምም በቂ እንኳን ቢኖር። ስለዚህ ይሄ ራሱ አንድ ትልቅ ጥቅም አለ። እነዚህ ሁለቱ በጣም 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 ከባድ የሆነ እርዳታ ሲያደርጉ አይተናል። በዚህ መልኩ የ blood pressure ኣችን control እናደርጋለን ማለት ነው። እንግዲህ ተጽዕኖውን ነው የምናነሳለት ማለት ነው። ሌላው የምናውቀው እንግዲህ ቅድም እንደነገርኳችሁ የስኳሩን በሽታ control ማድረግ ነው። ለዛ ብዙ አይነት ፕሮቶኮሎች አሉ። አሁን በዚህ ባለን ጊዜ በሰፊው የምንገባበት አይሆንም።
Okay፣ እሺ፣ የኩላሊት እጥበት ስንል ምን ማለታችን ነው?
እሺ፣ እንደ ጥሩ አማርኛ ነገር ያገኘሽ እንደው ምን ልበለው እያልኩ ነበር። የኩላሊት እጥበት dialysis ማለት ነው አይደለም? ትክክል ከሆንኩ ካልተሳሳትኩ።
አዎ፣ ትክክል።
እንግዲህ አሁን እዛ ላይ ከደረስን ማለት አሁን ለምሳሌ ልክ glomerular filtration ማለት ነው። ይሄ የዚህ የ creatinine clearance percentage ኡ ይታወቅና ከዛ በላይ ያንን በ equation extrapolate አድርገን ወይ ደግሞ አገናኝተን የምናየው GFR ይባላል ማለት ነው። Glomerular የሚባለው ራሱ የራሱ የእንትኑ ቃል ነው፣ የዚህ የኩላሊቱ ስም ነው እና የሚያጣራው ስም ነው እና የእሱ filtration rate ኡን ማለት ምን ያክል ያጣራል የሚለው ነው። እና እሱ ጋሽ ከ15 በታች ወርዶ ካየነው በቃ completely kidney ያችን shutdown አድርጓል ማለት ነው። Imagine kidney shutdown ካደረገ አሁን የተነጋገርናቸውን ነገሮች በሙሉ እየሰራ አይደለም ማለት ነው። ስለዚህ የውጭ እርዳታ ያስፈልገናል ማለት ነው። ስለዚህ basically ኩላሊት አይደለም የሚታጠበው፣ ያው ኩላሊቱ fail አድርጓል። ስለዚህ ምንድነው የምናደርገው? ኩላሊቱን bypass ነው የምናደርገው። Bypass ማለት ነው የኩላሊቱን function በሚሰራ ነገር እንተካዋለን ማለት ነው። የምንተካው ምንድን ነው? ውስጣችን ያን ኩላሊት አውጥተን ሌላ ኩላሊት መጨመር ሳይሆን ሌላ ሰው ሰራሽ የሆነ ማሽን ጋር ተቀምጠን ደማችን በሙሉ ይወጣና እዛ ማሽን ውስጥ ገብቶ ነው ኩላሊት ውስጥ ገብቶ እንደሚወጣው ያንን ኩላሊት በማሽን መልኩ ዲዛይን አድርገው ሰሩት ማለት ነው። የሚያስገርምሽ ነገር ኩላሊት ውስጥ ይሄ nephron ኦች የሚያጠሩትን የማጥሪያ intensity የሚሆን artificial የሆነ membrane አለ የተሰራበት ከማሽኑ ጋር ተገጠመ። ያ ነገር ነው እንግዲህ እያጣራ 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 መልሶ ደሙን ወደ ንጹህ ደም የሚያስፈልገውን እያስቀረ ልክ እንደ kidney potassium ከሆነ regulate ያደርጋል፣ ያንን sense ያደርጋል። ማሽኑ electronically digitized ነው። ያ ሁሉ ነገር ስራው ምንድን ነው? ደምሽን ሲጀመር 20 ወደ ሲሆን ዶክተር መጀመሪያ ይሄ ነገር ቁጥር እና እዚህ ላይ ይሰራልሻል ነው። Minor operation ነው። Mature እንዲያደርግ ይደረጋል። እንደ ዶክተሮቹ እንክብካቤ በሳምንት ከ3 ሳምንት ባለው ጊዜ ውስጥ mature ያደርጋል፣ ያዘጋጁሻል ማለት ነው። እና ይህንን ራሱ በቅርብ ጊዜ የረዳው ሰውም አለና ይደረጋል። በቃ ready ነው ማለት ነው። ማሽኑ ውጭ አለ። ያው ምናልባት ሁል ጊዜ ለዚህ ነው ረጅም ልብስ የሚያደርጉት፣ ይታያል። ራሱ ማሽኑ ሁሌ እዛው ነው የሚቀረው። ለዚህ በሳምንት ቢያንስ ቢያንስ ለ3 ቀን ትሄጃለሽ። ሰኞ አብዛኞቹ የሚመቻቸው ሰኞ፣ ሮብና አርብ ነው የሚሄዱት። ስብሰብ ጥር አድርጎ ማለት ነው። Weekend አልፎ ሰኞ እንደገና ይጀምራሉ ማለት ነው። በሳምንት 3 ቀን። በጣም የሚገርምሽ ነገር ከዛ በኋላ lifestyle ሽ ራሱ በቃ በጣም ነው የሚጎዳው። ማለት ቢያንስ በ average ማንኛውም dialysis ውጭ ሄደን እዛው ስንሄድ አንደኛ ለ dialysis ኡ ራሱ ሕክምና ውድ ነው። ከዛም ባሻገር ደግሞ ሄደሽ የምታጠፊው ጊዜ አስቢ። ምናልባት ከ3 ሰዓት እስከ 4 ሰዓት ትቀመጫለሽ። ዝም ብለሽ አንድ በላይ ተቀምጠሽ አልጋ ላይ ተኝተሽ እንደ ድካም አንዳንድ ጊዜ ደምሽ በሙሉ ሲወጥቶ ሲገባ ራሱ በጣም drowsy ስለሚያደርግሽ ይደክምሻል። አንዳንዶቹ proper አልጋ አላቸው፣ እዛ ትተኛለሽ። 3 ሰዓት ሙሉ እንግዲህ በሳምንት 3 ቀን እንደዛ ታደርጊያለሽ ማለት ነው። ይሄ ነው እንግዲህ። አንዳንድ ጊዜ ገንዘቡም አቅሙም ያላቸው ደግሞ ቤታቸው ውስጥ ደግሞ የሚደረግም home setup ደግሞ ራሱ አለ። Major የሆነ ሳይሆን normally ቤትሽም ደግሞ already አርገሽ ተሰከሽቶ እንቅልፍሽን ተኛለሽ፣ ራሱ አጥቦልሽ በስነስርዓቱ አስተካክሎ ጠዋት ራሱ ያቆማል። በዚህ መልኩም ይደረጋል። እንግዲህ end stage ደርሰው ከባድ ደረጃ ለደረሱ እንግዲህ ከዚህ በኋላ ያላቸው ጌታ አዲስ ኩላሊት እስኪሰጣቸው ድረስ ህይወታቸውን ለጌታ የሚያሰነብቱት እንግዲህ በዚህ በሕክምና በፈጠረው ማሽነሪ ውስጥ በሳምንት 3 ቀን በ average ከ3 ከ4 ሰዓት በማሳለፍ ነው።
Okay፣ እንግዲህ ከዚህ ጋር በተያያዘ ታዲያ የኩላሊት ተክለ ነቀላ ለምን ያስፈልጋል? እንደዚህ እንግዲህ በእጥበት የጊዜ ማርዘም
ምንድን ነው አሁን እንግዲህ ይሄ አንደኛ እንግዲህ አስቢ፣ ለምሳሌ ጊዜ ማሽን ላይ ሄደሽ life እኮ የለሽም። Plus ደግሞ እንደ አንቺ ፕሮግራም አይደለም፣ ክሊኒኩ ክፍት ከሆነ ነው። ምክንያቱም አንቺ ቀን እንኳን ብትሰሪ ማታ ከስራ ስትወጪ እሄዳለሁ እንዳትይ እነሱ already 5 o'clock ላይ ዘግተዋል። ስለዚህ ወይ ማታ ማታ እየሰራሽ በስተቀር የሚሆነው በጣም ግራ የሚያጋባ። ስለዚህ አንድ ሰው dialysis እየወሰደ ረጅም ዘመን እንኳን እንደዛ መቆየት ቢችልም ግን ይሄ የመጀመሪያ ምርጫ ሊሆን አይችልም። ስለዚህ ምንድን ነው ይሄንን የ dialysis ራሱ እንደ option የተወሰደው ምንድን ነው? ያ ሰው በህይወት አሰንብቶ ተራው ደርሶ ኩላሊት የሚሰጠው ወይ ደግሞ organ transplant list ውስጥ ገብቶ ተራው ደርሶ፣ አንዳንዶቹ ያው የተለያየ third world country ላይ ያው ገዝተውም ይጠቀማሉ። ግን እንደዚህ በሰለጠነው ዓለም ላይ ገንዘቡ ያላቸው ሰዎች ኦርጋን በተለያየ መንገድ ገዝተው ይጠቀማሉ። ግን አሁን በፕሮቶኮሉ መሰረት ከሆነ ግን ያው list ውስጥ ነው የምትገቢው። List ኡ እስኪደርስሽ ድረስ at least መሰንበት ስላለብሽ ያንን አንደኛ blood ሽ match ተደርጎ፣ genetic profile ሽ match ተደርጎ፣ immune system ሽ match ተደርጎ ከአንቺ ጋር የሚመሳሰል ተገኝቶም እንኳን ቀርቶ ያ ኩላሊት ከገባ በኋላ ደግሞ እድሜ ልክሽን ደግሞ ሰውነትሽ ያንን ኩላሊት ከሌላ ሰው የወሰድሽውን ኩላሊት reject እንዳያደርገው በተለያየ መንገድ የምትወስጂው መድኃኒት አለ፣ የእድሜ ልክ መድኃኒት። ስለዚህ የኩላሊቱን መተካት ወይም ደግሞ transplant እስኪሆን ድረስ እንደ bridge የሚሆን therapy ነው። ለዚህ ነው እስከ ቀጣዩ እድሜ ልክ ምርጫ የሌላቸው ሰዎች እውነት ለመናገር እስካሁን ድረስ ለብዙ ዓመት 10 ዓመትም 6 ዓመትም እየሄዱ dialysis የሚሄዱ ሰዎች አውቃለሁ personally ክሊኒክ የሚመጡ። ግን ደግሞ እድላቸው ደግሞ ደርሶ match ሆኖላቸው ኩላሊት ተቀይሮላቸው ደግሞ በሌላ ኩላሊት ደግሞ prednisone እየወሰዱ፣ methotrexate እየወሰዱ፣ immune system ኣቸውን down በማድረግ ሌላ ደግሞ ለኢንፌክሽን እንዳይጋለጡ ብዙ አይነት ጥንቃቄ ተደርጎ ደግሞ ብቻ እንደዚህ እንደምንም አድርጎ አሁን ትልቁ ነገር አየሽ ሕክምናውን ቢሆን እንደምንም ጅቡን አድርጎ ሊያሰነበትሽ ነው። እንግዲህ ያው ለተገኘው አማራጭ እሱ ስለሆነ መቼም የሰው ህይወት ውድ ስለሆነ በዛ መልኩ ነው ሰዎችን በዚህ መልኩ እየሰነበቱ ያሉት።
ግን ራሱ የአጠባው ወይም ደግሞ የ dialysis ኡ ብቻውን በራሱ የሚመረጥ አይደለም። ለማንም ራስሽ እንኳን አትመኘው። ማለት በሳምንት ውስጥ 12 ሰዓት ሙሉ አንድ አልጋ ላይ ተኝተሽ እሱን ዝም ብለሽ በወር ውስጥ አስቢው፣ በወርሽ አባዝተሽ በአመት አስቢው፣ 20 ዓመት ከኖርሽ በኋላ almost imagine 33% life ሽ ብሎ አልጋ ላይ ነው ማለት ነው። ማታም ከምተኝ ባሻገር productive የሆነ ሰው ኢኮኖሚሽን በዛ ላይ በነፃ ደግሞ አይደለም፣ አቅም እስከፈቀደ ድረስ ነው። ስለዚህ transplant ከደረግሽ በኋላ ወጪው አንድ ነው። አንዴ ከሆንሽ በኋላ ከዚህ በኋላ ተከታታይ የሆነ ሰውነትሽ reject እንዳያደርገው የምትወስጂው መድኃኒት አለ። ያ at least permanent solution ነው። Plus አንድ አልጋ ላይ መታሰር አያስፈልግሽም። እንደ ማንኛውም ሰው ሄደሽ ስራሽን ትሰሪያለሽ፣ ትመጫለሽ። ማንም ሰው አያውቅም transplant እንዳለሽ። ይሄ ነው ያለው ነገር።
እስቲ እሱ ላይ ትንሽ እንደው ጠለቅ ያለ ነገር ብትሰጠን፣ ይሄ የኩላሊት ነቀላ አስፈላጊነቱን እንዲሁም ደግሞ ማን ሊረዳን ይችላል ወይም ደግሞ ኩላሊቱን ሊሰጠን የሚችል ማን ነው፣ መስፈርቱ ምን እንደሆነ አንድ ላይ እያያዝክ ብትሰጠን፣ የአዲስ ኩላሊት እስከምናገኝ ድረስ ደግሞ እንዴት መጠበቅ እንደሚገባን፣ ከተክለ ነቀላው በኋላ ደግሞ ከኩላሊት ተክለ ነቀላ በኋላ ደግሞ በሰውነታችን ላይ አንድ ሰው ያው ኩላሊቱን መመለስ ቢያስፈልግ የት መሄድ ነው ያለበት የሚለውን ነገሮች አንድ ላይ አያይዘህ ብትነግረን፣ ጠለቅ ያለ ነገር ቢኖረን በዛ ላይ።
አዎ፣ እንግዲህ እሱን እንደውም በበቂ ሁኔታ እንደውም እኔና አንቺ እዚሁ link ኡ ላይ CDC በጣም ቆንጆ summarize አድርጎ ያወጣው criteria አለ እና እሱን እንደው ብልሽ በጣም በቂ በቂ information አለ። ግን እንደው አሁን ከዚህ ጥያቄው ተጠየቅሽኝ በቂ ሁኔታ ተጨባጭ የሆነ ነገር ለማስያዝ፣ አሁን እንግዲህ kidney የሚሰጠው ሰው እስቲ እናስበው ለሰከንድ፣ የሚቀበለው ብቻ ሳይሆን የሚሰጠው ሰው፣ donate የሚያደርገው ሰው ብናስብ፣ አሁን ፍራቻቸው match ተደርጎ ቢገኝ ዘመዱ ቢሆን ጓደኛው ቢሆን ሁሉ ሰው መቼም ቅድም እንደነገርኩሽ 50% አንዱን የሚሰራ normal function ካለ ብዙ ጊዜ kidney ያችንን 100% ለማጣራት ስለማይጠቀም አንዱ kidney ያችን ካለ በ50% ልንሰነበት እንችላለን። ችግር አይኖረውም። ግን እንደ donor ወይ ደግሞ ኩላሊቴን share እንደማድረግ ወይ ደግሞ ልግስና እንደምሰጥ ሰው ግን ሳስብ በራሴ ራሱ ማልፍበት አለ። አንደኛ surgery ያስፈልጋል። Surgery ው ደግሞ ከ surgery በፊት ደግሞ የሚዘጋጁ ቅድመ አሉ። ምንም እንኳን የተቀባዩ ኢንሹራንስ ቢሸፍነውም አንቺ ደግሞ ከዛ ጋር በተያያዘ መልኩ even ኩላሊትሽን ከሰጠሽ በኋላም ራሱ ኢንፌክሽን ችግር አለ፣ ትክክለኛ ዶክተር ማግኘትና ያለማግኘት አለ፣ ከዛ ደግሞ የማገገም ነገር አለ እና ቢያንስ ቢያንስ ለሰጪው ራሱ ቢያንስ ከ1 ወር እስከ 3 ወር የሚፈጅ recovery time ያስፈልጋል። ለዛ ደግሞ በቂ የሆነ የስራ ፈቃድ ያስፈልግሻል፣ plus ዶክተር ያስፈልግሻል። እሱ ሁሉ አለ። በዛ ላይ ደግሞ ያንን compensate ለማድረግ ደግሞ ስራሽ ደግሞ በዛ በወጣሽበት ጊዜ እንደ ሕክምና እንደታመመ ሰው ቆጥሮ እንደ sick leave ተቆጥሮልሽ ይከፈልሽ አይከፈልሽ ከቀጣሪሽ ጋር ነው እንግዲህ protocol check out ማድረግ ያለብሽ። እሱ ሁሉ አብሮ ይጠቃልል። ሌላው ደግሞ ራስን ኩላሊት ለመስጠት sacrifice ለማድረግ በጣም ትልቅ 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 ስጦታ ነው ብዬ አምናለሁ። ትልቅም የፍቅር ልግስና ነው ብዬ አምናለሁ። ክርስቲያናዊ ነው ብዬ አምናለሁ። እና በእንደዚህ ታመው ያሉ መጀመሪያ ያው የሚደረገው ከራሳቸው ዘመዶች ነው እንግዲህ check የሚደረገው ፈቃደኞች ከተገኙ፣ match እስከተገኘ ድረስ ማለት ነው። ሌላው ደግሞ እንግዲህ በአደጋ ምክንያት ህይወታቸውን ያጡ እዚህ ሀገር አሁን ለምሳሌ organ donor ተብለው label የተደረጉ አሉ። መታወቂያቸው ራሱ ይታያል። ቶሎ ብሎ kidney ው የደረሰበት አደጋ kidney ው ያልጎዳው ከሆነ እና kidney ው በቀላሉ ቶሎ harvest ተደርጎ በጥሩ cooler ውስጥ ተቀምጦ transport time ኡ calculate ተደርጎ እዛ የሚደረስበት ቦታ ላይ ተደርሶ በሽተኛውን communicate አድርጎ surgery እስኪሆን ድረስ ማቆየት የሚችልበት viability ጥናት ሁኔታ ከተሟላ በኋላ አጠላልፎ ሊያደርጉ ይችላሉ። Normal ሰው ብቻ አይደለም፣ ካለፈም ሰው ሰዎች kidney ይወስዳሉ እና ይሄን ይሄን ይመለከታል። ግን ለተቀባዩ ሰው ደግሞ fun አይደለም። ያው ይሄ normal surgery አይደለም፣ serious የሆነ surgery ነው። ቢያንስ ቀላሉ ከተባለው ከ2 ሰዓት ጀምሮ እስከ 6 ሰዓት ይፈጃል። እንደገና ደግሞ የ kidney stage ደግሞ ዳር መድረሱ ደግሞ እንደነገርኩሽ ቅድመ ሁኔታዎች ለምሳሌ ስኳሩ ችግር ሊኖር ይችላል። ከዛም ደግሞ አልፎ ተርፎ ደግሞ የ blood pressure ኡም ችግር ይኖራል እና እሱ በቁጥጥር ስር መዋል አለበት እና ዝም ብሎ እንኳን kidney ው ተገኘ ተብሎ ማንም ሰው ኦፕሬሽን ሊያደርግሽ አይችልም። ያ ሁሉ manage መደረግ አለበት። Assume ታሪክሽን ይጠናና ወደዚህ kidney ከባድ ደረጃ ከመድረስሽ በፊት ያንን ለመከላከል የወሰድሻቸው እርምጃዎች ሁሉ ይታያሉ። ያን ሁሉ maintain ያደርጉታል።
ያ ሁሉ እንግዲህ በጣም እንደምታየው ሰፊ የሆነ ራሱን እኔና አንቺ ጊዜ ወስደን በስፋት የምናወራው ሌላ ፕሮግራም ይጠይቅ ነው የሚሆነው። ግን እንደው picture ኡ ልስጥሽ ብዬ ነው። በቃ dimension ምን ያክል ለተቀባዩም ለሰጪውም ያለውን reality ደግሞ በትክክል መናገር እና ማሳወቅ ስላለብን።
Wow፣ እንግዲህ እኔ ለዚህ የምለው እግዚአብሔር ሌላ ጊዜ ይሰጠናል። ብዙ ሰዎች በውስጥ መስመርም አንዳንድ ነገር እያሉ ነው። ጥያቄዎቻችንን ለጊዜው ለዛሬ የተዘጋጀውን ጨርሰናል። ቅዱሳን እንግዲህ ምን ያህል ጥያቄዎቻችሁን መያዝ እንደቻልኩ ባላቅም የተቻለኝን እየሞከርኩ ነው። ከምንም በላይ ደግሞ ዶክተር ዳኒ በጣም detail እኔ ከምለውም በላይ እያለፈ እያሰፋ እየሰጠን ነው እውቀቱን። እግዚአብሔር አምላክ ይባርክ ዶክተር። እንግዲህ ለዛሬ የሚኖረን ይሄንን ያህል ነው። እስቲ ለመጨረሻ አንተ ልትጠቀልልበት የምታስበው ሀሳብ ካለ ለአንተ እድሉን ልስጥ።
እኔ እንግዲህ ይገርምሻል ሸክሙም አለኝ። ምናልባት ይሄን ትምህርት እንግዲህ እግዚአብሔር ቢፈቅድ በግራፊክስ በተደገፈ መልኩ እንደውም አንቺን ጋብዤሽ በዛ መልኩ እንዳላደለም በዚሁም በሶፍትዌሩ አድርገን kidney ውን ራሱ እያሳየን አንድ ጊዜ ከብዙ ቃል ይልቅ picture ብዙ ሺህ ቃላትን መግለጽ የሚችል ይመስለኛል እና መድኃኒቶችን የምናሳያቸው፣ እንደገና kidney ሲጎዳ ምን እንደሚመስል symptom ኦቹን ራሱ በትንሽ clip clip እየሰራን ራሱ ትንሽ ቪዲዮዎች ራሱ አድርገን ማቅረብ እንችላለን። ሰዎች ያን ሲያዩ ምን ማለታችን እንደሆነ ከቃላቱ ጋር አገናኝተው የሚያስቡ ይመስለኛል። ከዛ ውጭ ግን በየአመቱ ዶክተሮቻችን ጋር ሄደን check up ማድረጋችን አላማኝንም እንደውም አስተዋይ ነው የሚያደርገን። ቀደም ብለን እንደነገርኳቸው ከዚህ ሁሉ ነገር አሁን እንደው እንድትይዙልን የምንፈልገው እኔም ረቂቅም የምጠይቃችሁ ይሄ ነገር ቀድሞ ከደረሳችሁበት progress ኡን ቀድሞ አሁን ለምሳሌ ሶስተኛ ደረጃ የደረሰን አሁን ድንጋይ የተንከባለለ ቁልቁለት ቢመጣ ገና ሊጀምር ሲል ብናደርገው ቶሎ ማቆም ወይ ደግሞ ልናዘገየው ይችላል። ግን already እየተሽከረከረ speed pick እያደረገ ከመጣ ግን ወደ መጨረሻው stage መካከል ለማዘግየት በጣም አቅሙ እያነሰ ነው የሚመጣው እና ከዚህ የተነሳ ቀደም ብለን ካወቅን እርምጃ መውሰድ እና ፋታ ስለሚሰጥ አስቀድመን check up ስናደርግ እነዚህን ቅድም የነገርኳችሁን number ኦች አይታችሁ እናንተ ብዙ research አድርጋችሁ even አሁን አመቱ ከማለቁ ፊትና ወደ ሌላ አመት ከመግባታችን በፊት ይሄ ነገር ራሱ መጨረሻ annual check up ወስዳችሁ እነዚህ number ኦች ብታዩቸው ጥሩ ነው ብዬ እላለሁ። ሌላው ደግሞ ስለዚህ በቂ እውቀት መንደርደሪያ የሚሆን እውቀት ሰጠናችሁ ይመስለኛል። ሄዳችሁ ደግሞ እናንተ በዛው አቅጣጫ ደግሞ ሰዎችን እንደዚህ እንድትረዱ እንድታሳስቡ ከዛም ደግሞ ለራሳችሁም ደግሞ ዶክተሮች ለእናንተ ሰራ ብዬ አስባለሁ ነው እንግዲህ ልምችለው። Thank you፣ በጣም አመሰግናለሁ።
አሜን። ጌታ አንተን የሚባርክ። ቅዱሳን ብዙ የዶክተር ዳኒ ቪዲዮዎች ዩቲዩብ ላይ ታገኛላችሁ። ዳንኤል ዮሐንስ Ministry ብላችሁ ትገቡ። በእውነት በጣም የሚደንቁ ለዘመን የሚጠቅሙ እንደው አይምሯችንን ካሰፋን ብዙ ወደፊት ሊያስኬዱን የሚችሉ ለማገልገልም በጌታ ቤትም ብዙ ለመስራት በቤተሰብ መካከል ልጆች ለማሳደግ እኛም የፈለግንበት ቦታ ለመድረስ ጤንነትን የመጠበቅ የመጀመሪያ ድርሻ እኛ ጋር ነው ያለው። ደግሞ ይሄ መጽሐፍ ቅዱሳዊ መሰረት አለው። እውቀቱን ከመጽሐፍ ቅዱሳዊ መሰረት ጋር በማድረግ ወደ እናንተ የለቀቃቸው ብዙ ቪዲዮዎች አሉና ፌስቡክ ለማትጠቀሙ ሰዎች ዩቲዩብ ላይ ያደርገዋል። ስለዚህ ዳንኤል ዮሐንስ Ministry ብላችሁ ገብታችሁ ቪዲዮዎችን ተከታተሉ። በጣም የሚደንቁ እኔ ብዙ ተጠቅሜያለሁ፣ ቤተሰቤም እንዲሁ። በተረፈ ፌስቡክ ያላችሁ ሰዎች ፌስቡክ ላይ follow ብታደርጉት ወቅታዊ የሆኑ ነገሮችን ይዞ ያቀርባል። ለኛ ነው እንግዲህ እግዚአብሔር የሰጠንን ሰው በጊዜው ብንጠቀምበት መልካም ነው እላለሁ። እንግዲህ ዶክተር እንዳልከው እግዚአብሔር የሰፋ ጊዜ ይስጠንና በሰፊው ለእኛም እንግዲህ አንተም ስታስተምር ብዙ አዲስ ነገር ነው ለሚቀጥለው ደግሞ የሚመጣው ብዬ አምናለሁ። እኔም ብዙ እየተማርኩ ነው ያለሁት። ጌታ ይረዳናል፣ እንዲሁ ይዘን እንመጣለን ብዬ አምናለሁ። እግዚአብሔር ዘመንህን ይባርክ፣ በምድር ሁሉ ስፋት በሞገስ እግዚአብሔር ያስፋህ እላለሁ።
አሜን
በጣም ነው የማመሰግነው።
አሜን። ተባረኪ። Thank you ስለ ግብዣሽ፣ ተባረኪልኝ።
አሜን አሜን። እሺ ቅዱሳን በሚቀጥለው ሳምንት እንገናኛለን። መልካም ሳምንት፣ ተባረኩ።